ሰላም ጤና ይስጥልን ውድ የምንተ ንግበር ሚዲያ ተከታታዮቻችን፣ እንግዲህ የሰሞንኛው መርሃ ግብራችን ከዚህ ሰዓት ጀምሮ ወደ እናንተ እናደርሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትሆኑ እየጋበዝን፣ እንግዲህ መርሃ ግብሩም ደግሞ ሌሎቹ እንዲያገኙት share፣ subscribe እና like እያደረጋችሁ በድጋሚ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ ነው።
እናመሰግናለን። ሁለተኛው የሰሞነኛ ቆይታችን ነው። ስለዚህ እንደተለመደው መረጃዎችን በመለዋወጥ እንጀምራለን ማለት ነው።
መልካም።
በሳምንቱ ውስጥ የነበሩ ዋና ዋና የሚባሉ መረጃዎችን በጥቂቱ እናጋራለን። እንግዲህ የዚህ ሳምንት ትልቁ ዜና የሚባለው
41ኛው
መንበረ ፓትርያርክ 41ኛው የሰበካ መንፈሳዊ ጉባኤ መጠናቀቅ ነው። ከጥቅምት 7 ጀምሮ ትላንት ተጠናቆ መግለጫ ተሰጥቷል። እሱ አንዱ ትልቁ መረጃ ነው ማለት ነው። በዛሬው ውይይታችን በሰፊው የምናየውም ይሆናል። ወደሚቀጥለው መረጃ ብናልፍ።
መልካም። እንግዲህ ያው ሁለተኛው አንድ በጣም ታላቅ መጽሐፍ፣ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ብዙ መጽሐፍቶች ወደ ውጭ ሀገር እንዳሉ ይታወቃልና ከነዚህ መካከል ደግሞ አንዱ የአቡነ ዘርዓ ብሩክ መጽሐፍ ገድል በቅርቡ ተመልሷል እና ይህም ደግሞ በጣም በታላቅ አከባበር በጎንደር ይህንን መጽሐፍ እንግዲህ ዶክተር ሮዳስ እና ሌሎችም ወንድሞች በጋራ በመሆን ይህንን ታላቅ ስራ ሰርተዋል። ስለዚህ የአቡነ ዘርዓ ብሩክ መጽሐፍ እንግዲህ ለመመለስ ችሏል። ሌሎቹንም ወደፊት ደግሞ እንዲመለሱ ቢደረግ ጥሩ ነው ብለን እንላለን።
እንደሚመስለኝ እንግዲህ ቀድሞ የተወሰደው original ኡ ሳይሆን ኮፒው ነው የተመለሰው። ይህም ቢሆን ግን በገንዘብ አቅም በጣም በሚሊየን በመቶ ሚሊዮኖች ሊጠይቅ የሚችል ስራ እንደሆነ ለመረዳት ተችሏል። ደስ የሚል መልካም ነገር ነው። ሌላው ከዚህ ከቅዱስ ሰበካ መንፈሳዊ ጉባኤ መጠናቀቅ ወይ ደግሞ ጉባኤው መካሄድ ጋር በተገናኘ ብፁዕ ዶክተር አቡነ አረጋዊ፣ እንግዲህ ምንተ ንግበር ከዚህ በፊት በተደጋጋሚ መረጃዎችን እሳቸውን በሚመለከት ስታደርሰን ቆይታለች። ተሽሏቸው በጤናቸው ጥሩ ሁኔታ ላይ ሆነው በጉባኤው ላይ ተገኝተው ታይተዋል። ይሄ በጣም ደስ የሚል ነገር ነው። ስለሳቸው ስትጨነቁ የነበራችሁ ሁሉ እግዚአብሔርን የበለጠ የምናመሰግንበት መልካም አጋጣሚ ነው ማለት ነው።
እውነት ነው፣ እውነት ነው። እዚህ ላይ ግን አንድ ነገር በእውነት ለብፁዕ አቡነ አረጋዊ በጣም ትልቅ አስተዋጽኦ ሲያደርጉ የነበሩ አንድ ማህበር አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕክምና ማህበር የሚባል ለብፁዕ አባታችን ከመጀመሪያው ጀምሮ እስከ መጨረሻው ድረስ በጣም ብዙ ዋጋ የከፈሉ ናቸውና ልክ እንደዚህ አይነት ማህበራትንም ያብዛልን ለማለት ያክል ነው።
ያብዛልን፣ እግዚአብሔር ይስጥልን ለማለት እንወዳለን። ብፁዕ አባታችንን እግዚአብሔር አሁንም በበለጠ ጤና በበለጠ አገልግሎት ቤተክርስቲያን የሚያገለግሉበትን እድሜና ጤና እንዲሰጥልን እንመኛለን። ሌላኛው መረጃ እንግዲህ ወደ መርጡለ ማርያም የተሰማ ትልቅ ዜና አለ። መርጡለ ለማርያም ጥንታዊ እና ታላቅ ገዳም ናት። ታላቅ ቦታ ነው። ታላቅ ካስባሏት መካከል ደግሞ አንዱ የሊቃውንት ሀብቶቿ ናቸው። ገዳሟ ከነበሯት ወይ ደግሞ ካሏት ታላላቅ ሊቃውንት አንዱ የሆኑት መምህር የኔታ ሀብተ ኢየሱስ ጋርደው የተባሉ የቅኔ የቤተ ክርስቲያኒቱ የበርካታ ጉባኤያት ሊቅ አርፈዋል። በእውነቱ ይሄ ትልቅ ዜና ነው ማለት ነው። እግዚአብሔር አምላክ በረከታቸውን ያሳድርብን፣ ነፍሳቸውንም በቅዱሳን ዘንድ ያኑርልን። ስለሳቸው ግን የተወሰነ ማለት የሚገባ ይመስለኛል።
ምንድን ነው አሁን ያው እንደሚታወቀው መርጦ ለማርያም እንግዲህ ርዕሰ ርዑሳን ተብለው ለምሳሌ ካሉት በአስተዳዳሪዎችም ከሚሰጡበት ቦታ አንዱ በጣም ትልቅ ቦታ ነው። መስዋዕተ ኦሪትም ሲፈጸምበት ከነበረ ቦታ ነው። በጣም ታላቅ ቦታ ነው። በነገራችን ላይ እኛ አባትም ከማረፋቸውም ደግሞ በጣም የሚገርመው መቼም የሚዋደዱ ሰዎች ይጠራራሉ እንደሚባለው ሁሉ የኔታ ታምሬ እጅጉ የሚባሉም ልክ እንደዚህ በጣም በአካባቢው ላይ ባሉ ሰዎች በጣም የሚታወቁ የቤተ ክርስቲያን በጣም የተከበሩ አባትም፣ በነገራችን ላይ እነዚህም አባት በድንግልና የሚኖሩ፣ እንደ 24 ሰዓት ከቤተ ክርስቲያን የማይወጡ፣ ስርዓተ ገዳም ከማስጠበቅም ልክ እንደዚህ አይነት እንትኖች ላይ ትልቅ አስተዋጽኦ ሲያደርጉ እንደሚባለው ነው። በውስጡ ያደገ ስርዓቱን ያውቃል አይደለም የሚባለው። ስለዚህ እነዚህም አባቶች ከእንደዚህ ቦታ ላይ የተገኙ ናቸው። በነገራችን ላይ
በጣም አባ ጥዑምም እንደዚሁ ቅርብ ጊዜ
በነገራችን ላይ የኔታ ሀብተ ኢየሱስ
ሶስተኛ አባት ናቸው እኚህ።
እውነት ነው፣ እውነት ነው። የኔታ ሀብተ ኢየሱስ ጋረደውም በጣም ብዙ ሊቃውንትን ሊቃነ ጳጳሳትንም ጭምር ያወጡ ናቸው። ለምሳሌ አሁን ከነዚህ መካከል እና አቡነ ሄኖክን፣ አቡነ ዮሴፍን፣ አቡነ ሕዝቅኤልን እና ደግሞ አቡነ ዲዮናስዮስንም ሌሎቹ በጣም በርካታ ሊቃውንትን እውነት በእሳቸው እግር ያልተማረ፣ ከእሳቸው እግር ስር ቁጭ ብሎ ያልተማረ፣ እንደው ነገሮችን እንትን ያላደረገ የለም ማለት ይቻላል። እና አሁንም በቦታው ላይ ደግሞ የሚገኙ የኔታ ኃይለ ኢየሱስ የሚባሉ ደግሞ ታላቅ አባት አሉና እሳቸውንም እግዚአብሔር አምላክ ደግሞ ረጅም እድሜ እንዲሰጥልን፣ እንደው ያረፉትንም ደግሞ በአጸደ ገነት እንዲያኖርልን ነው።
እንግዲህ የኔታ ሀብተ ኢየሱስ ለ55 ዓመታት ከ1960 ዓ.ም ጀምሮ ለ55 ዓመታት ነው በገዳሟ ሲያገለግሉ የኖሩት ማለት ነው። እንደዚህ በቦታቸው፣ በበዓታቸው፣ በጉባኤያቸው ጸንተው ለረጅም ጊዜ የሚያገለግሉ ሰዎች ቅድም እንደተጠቀሰው ታላላቅ ሊቃነ ጳጳሳትን ጭምር ለቤተ ክርስቲያን በማፍራት ባለውለታዎች እንደሆኑ ይታወቃል። እና ቤተ ክርስቲያን በእውነት ትልቅ ሰው ነው ያጣችው በሳቸው ማለፍ። እንግዲህ ለተማሪዎቻቸው፣ ለገዳሙ ማህበረሰብ፣ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በሳቸው ሕልፈት ላዘኑት ሁሉ መጽናናትን እንመኛለን። በረከታቸውን ያሳድርብን እግዚአብሔር። በበለጠ ደግሞ የለፉባቸው የሰሩባቸው ሰዎች አሉና በብዙሃን ተተክተው ፍሬያቸው እንዲቀጥል ያደርግልን ነው የምንለው።
አሜን። የመጨረሻ አንድ ዜና
መረጃ አለ። የአሃዱ ባንክ ለሮሃ ቅዱስ ላሊበላ አብያተ ህንፃ ቤተ ክርስቲያናት መታደሻ ከፍተኛ የገንዘብ ድጋፍ በማድረግ ምስረታውን ወይ ደግሞ በይፋ ስራ መጀመሩን ያወጀው አሃዱ ባንክ የመጀመሪያ መደበኛ እና አስቸኳይ ጠቅላላ ጉባኤውን በሚሊኒየም አዳራሽ እያደረገ እንደሚገኝ ለማወቅ ተችሏል። በበርካታ የከተማችንና የሌሎችም የሀገሪቱ አካባቢዎች ቅርንጫፎችን ከፍቶ አሃዱ ባንክ ስራ ጀምሯል። እንዲህ ያሉ ማህበራዊ ኃላፊነታቸውን እንግዲህ ቅዱስ ላሊበላ ገዳማት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብት ቢሆኑም የሀገሪቱም ሀብት ናቸው፣ የዓለም ቅርስ ተብሎ የተመዘገቡ ናቸው። እንዲህ ያሉ ወሳኝ የሕዝብ ሀብቶች ወይም ደግሞ እሴቶች እንዳይጠፉ ማህበራዊ ኃላፊነታቸውን የሚወጡ ተቋማት ምንጊዜ መረጃቸው ተደራሽ ሊሆን ያስፈልጋል። እንደዚህ ያሉ የፋይናንስ ተቋማት ገንዘብ ከማግኘት ባለፈ ማህበራዊ ኃላፊነታቸውን በዚህ መልኩ ሲወጡ መልካም ነው።
መልካም።
የመጨረሻው መረጃ ነው እኔ ጋ ያለ።
መልካም፣ እንግዲህ ያው ውድ ተመልካቾቻችን ለዛሬ በመረጃ ደረጃ የያዝንላችሁ ይህን ይመስላል። በዋናነት በርዕሰ ጉዳይ የያዝነውን ወደዛ ብንገባ ነው
የሚሻለው።
መልካም።
በጣም ጥሩ። እንግዲህ ትልቁ ዛሬ ውይይት የምናደርግበት የሰበካ መንፈሳዊ ጉባኤ ጠቅላላ 41ኛው ጠቅላላ ጉባኤ መጠናቀቁን ላይ ነው የምናተኩረው። በዚህ ጉባኤ ላይ የተለያዩ ሀሳቦች፣ አጀንዳዎች ተነስተው ውይይት ተደርጎባቸዋል። ባለ 16 ነጥብ የታተመ ሌሎችም ጉዳዮች አሉ፣ በአቋም መግለጫ የተገለጹ፣ ነገር ግን 16 ነጥቦች ተለይተው ለሕዝብ ይፋ ተደርገው ጉባኤው ተጠናቋል።
የአቋም መግለጫ።
ከዚህ ጉባኤ ለቅዱስ ሲኖዶስ ምልአተ ጉባኤ ለውሳኔ የተላለፉ ብዙ ጉዳዮችም አሉ። በዚህ ጉባኤ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላው ዓለም ያላት ሀገረ ስብከቶች ወይ ደግሞ አህጉረ ስብከቶች ቀርበው ሪፖርት አሰምተዋል ማለት ነው። ሪፖርቶቹንም እና የአቋም መግለጫዎቹን ነው በተወሰነ መልኩ ለማየት የምንሞክረው። ምናልባት ከዛ በፊት ይሄ ጉባኤ የተከፈተው በብፁዕ ወቅዱስ አቡነ ማትያስ የመክፈቻ ንግግር ነው። የእሳቸው የመክፈቻ ንግግር በጣም ትልቅ ትኩረት ሊሰጠው የሚገባ ነው። ለዚህ ጉባኤ በዚህ መንፈስ መካሄድ ትልቅ አስተዋጽኦም እያደረገ ነው። በአቋም መግለጫ ውስጥም በዛው ልክ የእሳቸው መክፈቻ ንግግርና ለጉባኤው ጉባኤው እንዲወያይበት ያቀረቧቸው ጥያቄዎች ትልቅ ትኩረት የሚሰጣቸው ናቸው።
በእርግጥ ያው በዛም ሰዓት ላይ ብፁዕ ቅዱስ አባታችን ባነሱት፣ እውነት ለመናገር ያነሱትም ነገር ሰው ሰው የሚሸት በጣም ሰውነትን መሰረት ያደረገ ንግግር ነበረ። እንግዲህ ጉባኤውም በዛ ልኬት እንደሆነ ነው እንግዲህ በአንድም ሆነ በሌላ ያገኘ ነው እና በአጠቃላይ እንደ ቅዱስ አባታችን በእውነት በጣም ትልቅ ጉዳዮችን ነበር ሲያነሱ የነበሩት።
እሳቸው በመክፈቻ ንግግራቸው ካነሷቸው ነጥቦች እንዲያው የተወሰኑትን ለመጠቆም ያህል በማህበራዊ ሚዲያዎች እና በቤተክርስቲያን ቴሌቪዥንም እንደዚሁ በማህበረ ቅዱሳን ቴሌቪዥን እና በቤተክርስቲያን በሁለቱም ቴሌቪዥኖች ማለት ነው፣ በማህበረ ቅዱሳን እና በጠቅላይ ቤተ ክህነት በሁለቱም ተላልፏል። እንደዚሁ በድረገጾች በተለያዩ በይነመረብን መሰረት ባደረጉ የቤተክርስቲያናችን ወይ ደግሞ የቤተክርስቲያን ልጆች በሚያንቀሳቅሷቸው መገናኛ አውታሮች ደርሷቸዋል ብዬ አስባለሁ። በይበልጥ ትኩረት ሊሰጣቸው የሚገቡ ጉዳዮች ግን አሉ። ለምሳሌ ምን ብለዋል? ህዝባችን በአሁኑ ጊዜ ሕይወቱንና ንብረቱን፣ ልጁንና ሚስቱን፣ ቤተሰቡንና ሰላሙን እያጣ ነው። ያላጣው ነገር የለም፣ ሁለመናው ተነክቷል ያሉት፣ ያልተነካ ነገሩ የለም። ይሄ እንግዲህ አባቶቻችን ህመማችንን፣ ችግራችንን፣ የምዕመናቸውን የመንጋቸውን ችግር በዚህ ልክ ሲያዩ ደስ ይላል አይደለም? አጀንዳም ሲያደርጉት ደስ ይላል። በጉባኤው ላይ በብዙ መልኩ የተለያዩ ሀገረ ስብከቶች ይሄንን ተከትሎ ያቀረቧቸው የህዝባቸውን ሰቆቃ ለማሰማት የሞከሩ አሉ። በሀገረ ስብከቶቻቸው ትላልቅ ሰቆቃዎች እያሉም ደግሞ ያንን ሁሉ ትተው እንዲሁ ግንባታውን ልማቱን ምናምን ያወሩ ሪፖርት ያደረጉ ሀገረ ስብከቶችም አሉ። ምናልባት ሪፖርት በሁለት መልክ ይቀርባል። በውስጥ በጽሁፍ የሚቀርብ አለ። እንደገና ደግሞ ወጥተው ሲያነቡ አሳጥረው የሚያቀርቡት አለ። ያም ሆነ ይሄ ግን አንዳንዶቹ ሀገረ ስብከቶች ከግንባታው ከምኑም የበለጠ የህዝባቸው ህመም በልጦባቸው ህመሙን አስቀድመው አብልጠው አጉልተዋል። ለችግሮቹ መፈታት ጮኸዋል። ሌሎቹ ደግሞ ብዙም ችግር እንደሌለ ደባብሰው እንትን ለማለት የሞከሩ አሉ። ቅዱስነታቸው ግን ይህንን ብለዋል እና ምን አሉ? ያላጣው ነገር የለም ካሉ በኋላ ይህ ሲሆን እኛ ማድረግ ያለብን ነገር ምን እንደሆነ ተነግሮናል። እርሱም ማጽናናት ነው። ከማጽናናትም አልፎ ቤዛ ሆኖ እስከ መሰጠት ድረስ መራመድ ይኖርብናል ብለዋል። ቅዱስ ሲኖዶስ፣ ሰበካ መንፈሳዊ ጉባኤ፣ ቤተ ክህነት በየደረጃው ያለ መዋቅር ህዝቡን የሚመሩ መዋቅራት ናቸው። ለዚህ ህዝብ ለዚህ መንጋ እረኛ ናቸው። ስለዚህ ማጽናናት ብቻ ሳይሆን ቤዛ ሆኖ እስከ መሰጠት መድረስ ያስፈልገዋል ብለዋል። ይህም ማጽናናትም በብዙ መልኩ ነው፣ በቃል ብቻ አይደለም። የወደሙ ቤተክርስቲያናት አሉ፣ ባዶ እጃቸውን የቀሩ ምዕመናን አሉ። መልሶ በማቋቋም ቤተክርስቲያናቱን መልሶ በማነጽ ተገደው ወደ ሌላ እምነት እንዲሄዱ የተደረጉና እየተደረጉ ያሉ አሉ። እነዚህ ሁሉ እንዲመለሱ በማድረግ ቤተክርስቲያን ድጋሚ እንድታንሰራራ በማድረግ ነው። የምዕመናን ልማት በተለይ እንዲያንሰራራ በማድረግ ነውና እሱ ያስፈልጋል። በደንብ አጽንኦት ከሰጡት ጉዳይ ነው ማለት ነው። ስለዚህ ቤዛ እስከመሆን መሄድ ያስፈልጋል ብለዋል። ሌላው ህዝባችንን የሚያጣላና የሚያፋጅ አሁን ከደረሰበት ደረጃም የሚያደርስ በቂ ምክንያት የለውም ብለዋል። ቢኖረውም በውይይትና በምክክር በፍቅርና ጊዜ ሰጥቶ በማሰላሰል መልክ ሊይዝ የሚችል ነው። መሬቱ እንደሆነ የትም አልሄድም፣ ሊሄድም አይችልም፣ እዚያው ከነበረበት ነው ያለው። ህዝባችን ግን ከነበረበት እያገኘ ነው አይደለም ብለዋል። ይህ እንግዲህ በጣም የሚነካ መልእክት ይመስለኛል። ምክንያቱም በሚያልፍ በሰላማዊ መንገድ ሊፈታ በሚችል ጉዳይ ነው ብዙዎች ዋጋ ከፍለው ህይወታቸውን እንዲያጡ እየሆነ ያለው በሀገራችን።
እውነት ነው። በንግግራቸው ላይ ወይም ወደታችም ስትወርድ የምታገኘው አንድ ከላይ የተነሳው ለምሳሌ ቤዛ ሆኖ እስከ መስጠት ቅድም እንዳነሳ ነው በቃ ሰውነት ደረጃ አንድ ሰው ሲደርስ ቁስን ምናምን ማሰብ ያቆማል። የሰውን ሰውነት ብቻ ነው ማሰብ የሚጀምረው። ቅዱስ አባታችንም እንግዲህ ቤዛ ለመሆን ለየትኛው ነው ቤዛ የሚሆኑት? ለልጆቻቸው። ወደ ታችም ስንወርድ በመግለጫቸው ላይ እንደሚያነሱት እንግዲህ በሁለቱም አካባቢ ያለውን ጦርነት በደንብ ነው የሚያነሱት። ስለዚህ በዛ ቦታ ላይም ደግሞ እየሞቱ ያሉት እኛው ያጠመቅናቸው፣ እኛው ማህተብ ያሰርንላቸው፣ እኛው እንደዚህ ያደረግንላቸው። ስለዚህ እዛ ቦታ ላይም ያለውን ጦርነት ማንም አይደለም፣ እነዚህ ልጆች የኛው ልጆች ናቸው።
እውነት ነው፣ እውነት ነው። እንደሱ ብለዋል። ልክ ነው።
በጣም የሚገርም ንግግር
የመጨረሻ እሷን ላንባት ጥሩ ነጥብ ነው ያነሳኸውና ምን ብለዋል? አሁን ጥያቄው ምን እናድርግ ነው። እዚህም እዚያም በየቀኑ እንደ ቅጠል እየረገፈ ያለው እኮ በመስቀላችን ያጠመቅነው ማዕተበ ክርስትና ያሰርንለት ለእግዚአብሔር መንግስት አጭተን ያዘጋጀነው ቤተክርስቲያንን ተረክቦ ሊያስቀጥልልን ዓይናችንን የጣልንበትና ተስፋም ያደረግንበት ልጃችንና ወገናችን ነው። ዝም ብሎ ማየቱ አያስጠይቅም ትላላችሁ ብለዋል። ስለዚህ ምን እናድርግ የሚለውን ይሄ ጉባኤ እንዲወያይበት አጽንኦት ሰጥቶ እንዲወያይበት በሚል ትልቅ ትኩረት ሰጥተዋል። እንግዲህ ጉባኤው ምን ያህል ይሄንን address አድርጎታል የሚለው በአቋም መግለጫው ላይም በሪፖርቶች ላይም ሲዳሰስ የሚታይ ነው። ከዚህ የበለጠ ግን አሁን ከዚህ በኋላ በሚሰሩ ስራዎች እያንዳንዱ ሀገረ ስብከት በሚሰራው ስራ የሚታይ ይሆናል ብዬ አስባለሁ።
በጣም ጥሩ።
ይህንም በዚህ እንለፈውና
በጣም ጥሩ ይመስለኛልም። እንደው ከተጠቀሱት እንደው አምስተኛ ተራ ቁጥር ላይ እንደው ያው እዛው ጋር ጉዳዩን አንስተን እንለፍ ብዬ ነው።
ከአቋም መግለጫው ማለት ነው።
ከአቋም መግለጫው ጋር እንደው ቅዱስ አባታችንም ለዚህ ይመስለኛል ሰበካ ጉባኤው አሁን ያለበት ደረጃ እንደው ትክክል ነው ወይ ወይንስ ደግሞ የሚቀረው ነገር አለው የሚለው፣ በአጠቃላይ ያሉት በአገረ ስብከት ደረጃ ላይ ያሉት እንግዲህ መሰረታዊ የሆነውን የሰው ልጅ ማለት የተቋቋመበትም የተመሰረተበትም ማንኛውም ጉዳይ የሆነበትን ሰው የሚባለውን ነገር ለማዳን ስለሆነ ሰበካ ጉባኤም በዚህ ልኬት ጉዳዮችን በደንብ እያየ መሄድ አለበት የሚል እንደው በዛው ነው ጠቅሰን እንለፍ ብዬ ነው።
እንዲያው ከመጀመሪያው ራሱ የመጀመሪያውን ነጥብ ብናየው I think
መልካም፣ ጥሩ፣ እሺ።
ምክንያቱም የመጀመሪያው ነጥብ በአቋም መግለጫው ሰበካ መንፈሳዊ ጉባኤው ካካተተው የመጀመሪያው ነጥብ ምንድን ነው የሚለው? ብፁዕ ወቅዱስ አቡነ ማትያስ ያከናወኑት መንፈሳዊ፣ ሐዋርያዊና ማህበራዊ ተልእኮ ይልቁንም የሰላም እጦትና የወረርሽኝ በሽታን አስመልክቶ ያከናወኑትን አባታዊ አመራር የቤተ ክርስቲያናችንና የሀገራችንን ክብርና ልዕልና ያንጸባረቀ በመሆኑ ጉባኤው በሙሉ ልብ ተቀብሎታል የሚለው እና ቅዱስ ፓትርያርኩ በ2014 ዓመተ ምህረት የአገልግሎት ዘመን የበጀት ዓመት አይደለም፣ ለቤተ ክርስቲያን አይደለም፣ የአገልግሎት ዓመት ነው። የመንፈሳዊ ስራ ዓመት ነው። በጀቱ ያንን ለማስኬድ ነው። ስለዚህ ዋናው ትኩረት የአገልግሎት ነው እና በዚህ ዓመት የቅዱስ ፓትርያርኩን ስራ ጉባኤው በሙሉ ልብ ተቀብሎታል ነው የሚለው። የቤተ ክርስቲያንንና የሀገራችንንም ክብርና ልዕልና በደንብ አድርጎ ያንጸባረቀ ነው የሚል ነው። I think ጥሩ እንትን ጥሩ ቦታ ትልቅ ጉዳይ ይመስለኛል። ለምን ቅዱስ ፓትርያርክ በተለይ በዚህ 2014 ዓ.ም. በአንድም በሌላም አጀንዳ እንዲሆኑ ተደርጓል። ሕክምና ላይ ነበሩ። ለሕክምና ወደ ውጭ ሲሄዱ የደረሰባቸው እንግልት ይታወቃል። አንዳንድ ካድሬዎችም
ሲመለሱ ራሱ
በማይጠበቅ ሁኔታ ስማቸውን ለማጥፋት ያደረጓቸው አሁን
እዚህ ላይ እንደው ብፁዕ አቡነ አብርሃም የተናገሩት አንድ ንግግር እውነት እንደው ከሰው ልቦና የሚወጣ አይደለም። ቅዱስ አባታችንን ቤተ ክርስቲያንን ለሁለተኛ ጊዜ ታድገዋታል ብለው ሁላን የተናገሩት ሲመለሱ ራሱ ማለት ነው።
ሲመለሱ
ለምን በጣም ብዙ ነገሮች ሲወሩ ስለነበረ በሚገርም ሁኔታ ለአንድ ተራ እንኳን ባለስልጣን በማይሰጥ እንትን ነው ሲመለሱ በቃ አሁንም አንቋሾ የእሳቸውን ክብር ዝቅ አድርጎ በፍጹም እሳቸውን ሊመጥን በማይችል መልኩ ነበር ራሱ አቀባበል የነበረው መጀመሪያ ኤርፖርት ላይ ማለት ነው። ነገር ግን
ሞክረዋል። ዞሮ ዞሮ እሳቸው በእነዚህ ሰዎች ድርጊት የእሳቸው ክብር ዝቅ ስለማይል ለምን እግዚአብሔር የቀባውን ማንም ምንም ሊያደርግ አይችልም።
ማንም
አባቶቻችንን ብዙ ነገር እኮ ደርሶባቸዋል። የመንግስት ኃይሎች የደርግ ኃይሎች እነ አቡነ ቴዎፍሎስን ገድለዋቸዋል አይደለም። በስጋ ቢገድሏቸው በመንፈስ ግን ብዙ አቡነ ቴዎፍሎሶችን እንዲያፈሩ አይደለም በእግዚአብሔር ዘንድ የበለጠ እንዲከብሩ ከትውልድ ትውልድ ደግሞ የማይረሱ አባት ሆነው እንዲቀጥሉ ሆነዋል።
እንደ ቅዱስ
ገና ወደፊት እንዘክራቸውም ይሆናል።
እውነት ነው።
እና በዓለም ላይ በአባቶች ላይ በቤተክርስቲያን ሰዎች ላይ የሚደረጉ ነገሮች ክብራቸውን ዝቅ ማድረግ የሚችሉ አይደለም። እነሱ ስላከበሯቸውም አይከብሩም፣ እነሱ ስላላከበሯቸውም ክብራቸው ዝቅ አይልም በመሰረቱ እና ክብራቸውን ዝቅ ማድረግ የተባለውና
ያው እንደሚታወቀው እንግዲህ ጌታችንንም እኮ ሲሰቅሉት ሁሌም በዛኛው በኩል ያለው ለሱ ትልቅ ነገር እንዳደረገ ያኛውን እንዳሸነፈ ነው የሚቆጥረው ማለት ነው። ነገር ግን በዚህኛው በኩል ላለው ነው። ለምሳሌ መስቀል ለቤተክርስቲያን ልጆች ምናቸው ነው ከተባለ ኃይላችን ነው አይደለ? ስለዚህ ሁሉም ነገራችን መመኪያችን ነው፣ መከታችን ነው። ልክ እንደዛ ከሆነ በዚህኛው በኩል በሚደረግ ሰዓት ላይ ግን ለዛኛው ውርደት ነው የሚመስለው፣ ለዚህኛው ግን ክብር ሆኖለት ስለሚያልፍ ለማለት ያክል ነው።
ለኛ ምንድነው ግን የእግዚአብሔር ኃይል ነው እንዳለ
እውነት ነው።
እንደሱ ነው። በመሰረቱ ዓለም እንግዲህ ምንድነው የሚያሳየው? አንድ ሰው እኮ በእግዚአብሔር ዘንድ ክብር የተገባው እየሆነ ሲሄድ በዓለም ዘንድ በዓለምና በኃጢአተኞች በክፉዎች በዲያብሎስ ዘንድ ደግሞ ምን እየሆነ እንደሚሄድ ይታወቃል። ዞሮ ዞሮ አሁን አንዱ ነውር የሆነው ነገር ምንድን ነው? የሁላችንም በሆኑ መዋቅሮች የሁላችንም በተለይ መንግስት መዋቅሮች፣ መሰረተ ልማቶች ወዘተ የሁላችንም ናቸው። ቢሮክራሲዎች ወዘተ እነዚህ ሁሉ ለሁሉም ሊደረጉ የሚገቡ ጉዳዮች ተለይተው ለአንዱ ወገን እንዳይደረግ ሲደረግ፣ ተለይተው አንዱ ወገን ላይ የተለያዩ እንቅፋቶች እንዲኖሩ ሲደረግ፣ ስም የማጥፋት የማዋከብ የመሳሰሉ ነገሮች በአንድ በኩል ኦርቶዶክስ ጠልነቱ ስርዓት እየሆነ ሲሄድ ምን እንደሚመስል ማሳያ ነው። በሌላ በኩል ደግሞ የመንግስትን መዋቅር ተገን አድርገው ይሄ የመንግስት አቋም ሆኖም ባይሆን የመንግስትን መዋቅር ተገን አድርገው ለእምነታቸው፣
ለግል ፍላጎታቸው፣
ለግል ፍላጎታቸው በዛ አይነት ብቻ የሚሰሩ አካላት በየአካባቢው እያስቸገረን ያለው አንዱ ይሄ ነው በትልቁ ማለት ነው። እና ቅዱስ አባታችንንም በዛ አይነት መልኩ እንግልት ለማድረስ እና ብዙ ነገር ለማድረግ ያደፋፈራቸው የመንግስት መዋቅርን ለማይገባ ለራሳቸው ልዩ የእምነትና የመሳሰሉ አጀንዳዎች የሚጠቀሙበት አካላት አንዱ ደባ መገለጫ ነው። ጉባኤው ያንን ሁሉ አስቦ እሳቸው እነዛንም አሳፍረው ሲመለሱም ለአቀባበላቸው ብፁዓን ሊቃነ ጳጳሳት ሁሉ እንዳይገቡ ብዙ ብዙ ነገር ነው ለማድረግ የተሞከረው።
በጣም
ያንን ሁሉ አልፈው ደግሞ በትልቅ አባታዊ ስብዕናቸው አሁን እንደ ወጣት እኛ ብንሆን ወይ ደግሞ ሌላ ሰው ቢሆን እንዴት ብሎ ያንን ቁጣውን ብሶቱን ወደ ህዝብ አጋብቶ ብዙ ነገር ባደረገ ነበር። እሳቸው ግን ምንም እንዳልደረሰባቸው ምንም እንዳልተደረገባቸው ዋጥ አድርገው ሀገርንና ቤተክርስቲያንን ህዝብን አስቀድመው ነው ነገሮችን ለማሳለፍ የተሞከረውና ይሄ በጣም ትልቁ አገልግሎታቸው ነው። የመስቀል በዓል ሲከበርም ህዝበ ክርስቲያኑ ይህን በደንብ አሳይቷል። ምስላቸውን በባነር ጭምር አድርጎ ይዞ በመውጣት በደንብ አሳይቷል እና እግዚአብሔር ሰዎች ለክፉ ያደረጉባቸውን እግዚአብሔር ለበጎ አደረገላቸው ለአባታችን እና ለዚህም እግዚአብሔር የተመሰገነ ይሁን ነው የምንለው። ከዛ በኋላ የምንሄደው እንዲያው አልፈን አልፈን የተወሰነ የተወሰነ ነጥቦችን እናንሳው እና ቅድም ሶስተኛውን ልታነሳ ነበር። I think ወሳኝ ነጥብ ናት።
በጣም ሶስተኛው ላይ በጣም መሰረታዊ ነገር ነው የተነሳው ብለን ነው የምናምነው። ቤተክርስቲያን ጠንካራ የአስተዳደር ስርዓት መዘርጋት እንዳለባት ወቅቱ የሚጠይቀው ነውና ከተገልጋይ ይልቅ አገልጋይ እንዲሁም ግልጽነትና ተጠያቂነት መርህ ያደረገ መልካም አስተዳደር እንዲጠናከር ተግተን እንሰራለን የሚለው። እንግዲህ እዚህ ላይ ሁለት ነገሮች በጣም በመሰረታዊነት ሊነሱ ይችላሉ ብዬ በግልጽ አስባለሁ። አንደኛው ጠንካራ የአስተዳደር ስርዓት መዘርጋት እንዳለበት የምትለዋ በጣም መሰረታዊ ቃላት ነው። መቼም ጠንካራ የአስተዳደር ስርዓት መዘርጋት እንዳለበት ከታመነ በጣም አሳሳቢ የሆነ የአስተዳደር ችግር እንዳለ ግልጽ ነው ማለት ነው። ይሄም ደግሞ የትም ቦታ መሄድ አያስፈልግም። በየአጥቢያው ያለው ምዕመን የበለጠ ደግሞ ትንሽ ደግሞ ወደ ቤተክርስቲያን ደግሞ ቀረብ ያለው ደግሞ የበለጠ አስተዳደራዊ ችግሮች እንዳሉ ይታወቃል። ይህም በመሆኑ በነገራችን ላይ እዚህ ጋር መሰረታዊ ነገር የአስተዳደራዊ ችግር አብዛኛው ሰው ገንዘብ ወይም ደግሞ ቁስን መሰረት አድርጎ የሚጠፋ መስሎት ሊሆን ይችል ይሆናል። እንግዲህ ያው ጠንካራ አስተዳደር ስርዓት መዘርጋት አለበት እንግዲህ የሚባለው በግልጽ የሚታዩ መሰረታዊ ችግሮች ስላሉ ነው። በየሁሉም አካባቢዎች ማለት በአብዛኛው ቦታ ስለሚታዩ ማለት ነው። ያ ደግሞ የገንዘብ መሰረቁን ወይም ደግሞ ሌሎች አስተዳደራዊ ጉዳዮችን ልክ እንደዛ ሲሆን እንግዲህ ለሃይማኖት የቀረበው ግለሰቡን ብቻ መሰረት አድርጎ ሊያልፍ ይችላል። ነገር ግን መቼም ያ ሁሉም ሃይማኖትን በምልአት ያውቀዋል ባይባልም በተወሰነ ልኬት ነው እንግዲህ አንዳንዶች ቦታዎች ላይ የበለጠ ደግሞ ወጣቶች ላይ ከታየ በጣም ስሜታዊነትን እድሜውም ስላለ ስሜታዊነትን ስለሚያጠቃ ግለሰብን ከቤተክርስቲያን እኩል ያደርግና አይ ቤተክርስቲያን እንዲህ ከሆነች ሁላ ብሎ ቤተክርስቲያን ሁላ እስከ መቅረት የሚደርሱ ሃይማኖትንም ጭምር ሁላ እስከ መካድ የሚደርሱ ሁኔታዎች አሉ። ይሄ ደግሞ የሚያሳዩ በዋናነት አስተዳደራዊ ችግር ስላለ ነው ማለት ነው።
አዎ እውነት ነው፣ እውነት ነው። በዋናነት እንግዲህ ጠቅለል አድርጎ ለማስቀመጥ ሞክረዋል ነጥቡ ላይ እና ግልጽነትና ተጠያቂነት ነው የሚለው እና ይሄ በጣም አንዱ እንግዲህ አጠቃላይ ያለውን ችግር መግለጽ የሚችል ይመስለኛል። ግልጽነት በአጥቢያ ደረጃ፣ ግልጽነት በወረዳ ቤተ ክህነት፣ ግልጽነት በጠቅላላ በሀገረ ስብከቶች እና በጠቅላላው ደረጃ ግልጽነት ያስፈልጋል። ከዛ ተጠያቂነት፣ እንዲህ ያለ ነገር የለንም። ከዚህ በፊት እንደሚታወቀው አንድ አጥቢያ ላይ በሙስና በብልሹ አሰራር ህዝቡ ሁሉ እንግዲህ አንዳንድ ጊዜ ማህበረ ካህናቱ የሚያውቋቸው የቅርብ ሰዎች፣ ሰበካ ጉባኤው የሚያውቀው ሌላው ሰው የማያውቀው ችግር ይኖራል ውስጥ። ከዛ ሁሉ አልፎ አዋቂና ሕፃን ሳይባል ሁሉ አውቆ ከዛ ምዕመናን ይነሱልን ብሎ የሚያስነሳቸው አባቶች አሉ። ከሰንበት ትምህርት ቤት ጋር፣ ከአጥቢያ ውስጥ ምዕመናን ጋር፣ ከሰበካ ጉባኤ ጋር ጠብ ውስጥ የሚገቡ በመዋቅሩ ኃላፊነት ላይ ያሉ ሰዎች አሉ ማለት ነው እና ከብዙ ፋይሎች እንግዲህ በቤተ ክርስቲያን እንዲያውም የፍርድ ቤት፣ አዎ ፍርድ ቤት የሚሄዱ በጣም ብዙ አጀንዳዎች ብዙ ክሶች አሉን ማለት ነው እና እነዛ ሁሉ ጉዳዮች እየታዩ አንዳንዴ ደግሞ ይሆናል አንድ ቦታ ላይ ይነሳል ተብሎ ይነሱልን ተብሎ የተነሳ ሰው ሌላ ቦታ ላይ ሹመት ይሰጠዋል፣ የተሻለ ቦታ ላይ ከፍ ይደረጋል። እንዲህ እንዲህ ያሉ ሁኔታዎች አሉ እና የቤተ ክርስቲያናችን አስተዳደራዊ መዋቅር ታላላቅ ሰዎች ለቤተ ክርስቲያን ለመትጋት የሚሰሩ ታላላቅ አባቶች እንዳሉበት ሁሉ በዛው ልክ ደግሞ በሚያስተዳድሩበት በሚመሩበት ግልጸኝነት የሌለበት እዚህም እዛም መሸጓጎጥና ብዙ አይነት ሸፍጥ የበዛበት አሰራር የሚሰሩ ሰዎች አሉ። በእውነት ግብራቸው አንዳንዶቹ በደንብ እንደምንም ተሟሙተው ደብቀው በአደባባይ በደንብ አንቱ ተብለው መታየት ይችላሉ። አንዳንዶቹ ደግሞ ያም መደበቅም ሳይሳካላቸው ቀርቶ የሆነ የቀለለ ስብዕና ይዘው ግን እዛው ቦታ ላይ የሚታዩ ሲሆኑ ለአስተዳደር ክብርም የሚያስነፍግ ይሆናል እና ይሄ ተጠያቂነት በቤተ ክርስቲያን በምን አይነት መልኩ ነው የሚረጋገጠው? ሰዎች እርምጃ የሚወሰድባቸው መቼ ነው? እንዴት ነው የሚለው በደንብ በግልጽነት መታየት ያለበት ይመስላል። ከዛ ውጭ ግልጽነት ከአጥቢያ ጀምሮ ደግሞ ያስፈልጋል። ከዛ ሞዴል ሊሆኑ የሚችሉ አጥቢያዎች ሊኖሩን ያስፈልገናል። ለምን የፋይናንስ ስርዓታቸውን፣ ወጪያቸውን፣ ገቢያቸውን፣ ለልማት የሚያውሏቸውን ስራዎቻቸውን እነዚህ ሁሉ ነገሮች በግልጽ ከህዝብ ጋር ከአጥቢያው ህዝብ ጋር communicate ማድረግ እንደዚህ አይነት ነገር ከዛ ጀምሮ እስከ ጠቅላላ ድረስ ማምጣት በጣም የሚያስፈልግ ይመስላል።
ታዲያ ምዕመኑስ የበለጠ ደግሞ ወጣቱም እንደዚህ አይነት ያው አስተዳደራዊ ጉዳዮች ላይ በደንብ እንዲጠነክር ካስፈለገ ታዲያስ ምንድን ነው መደረግ ያለበት? ለምሳሌ አሁን ወጣቱ በአንድም ሆነ በሌላ ቅርብ ነው ለቤተክርስቲያን ቀናይነቱም ጭምርም ስላለ ማለት ነው። ብዙ ጊዜ እንደሚታየው በአካባቢው ያሉትን ሰዎች ወይም ደግሞ የተወሰኑ ወጣቶችን ብቻ ለሁለት ከፍሎ ሆድ የመሙላት ነገር ኖሮ የአስተዳደራዊ መልካም የሚባለው አስተዳደር እንዲቀር ነው የሚደረገው እና ስለዚህ ሁሉም በቃ ለቤተክርስቲያን እስከሆነ ድረስ በአገልግሎቱ በዛ ልኬት ቢያደርግ የተሻለ ነው ብዬ ነው እኔ የማምነው።
አዎ እውነት ነው፣ እውነት ነው። ምንድን ነው አሁን እንደዚህ አይነት አሰራሮችን ለማምጣት ብዙም ችግር አይሆንም። በአንድ በኩል ልክ ሰንበት ትምህርት ቤት አለ በየአጥቢያው፣ ሰበካ ጉባኤው ራሱ ሀሳቡ የተማሩ ሰዎች በአስተዳደር ስራ የሚያግዙበት ነው። እንዲያው በገጠር አካባቢ ቢቸግር ነው እንጂ በከተማ ላይ እንዲህ ያለ ነገር ብዙ አይቸግርም። ስለዚህ ስራዎችን ፕሮጀክት አድርጎ አሰራሩ ሊዘምን የሚችልበትን ግልጽና ውጤታማ የሆኑ ከማህበረሰቡ ጋር መግባቢያ መንገዶች ሊዘረጉ የሚችሉበትን ሁኔታ መስራት ላይ ውጤታማ ስራ መስራት ከተፈለገ እነዚህም ቤተክርስቲያን ያላትን የሰው ሀብት በአግባቡ መጠቀም፣ በየአጥቢያ ቤተክርስቲያን ሰው አላት በደንብ ቀርቦ አብሮ መስራት
እንደው የሚመጣበትም ነው የበለጠ አሁን ወደ አስተዳደራዊ ነገሮች በሚመጣ ሰዓት ላይ የተመጣበት መንገድ አንዳንዴ ትንሽ ብልሹ ይሆንና ስለዚህ ያንን ብልሹ የሆነ ነገር መልሼ የማገኘው በእንደዚህ ብልሹ በሆነ አካሄድ ነው የሚል እንደዚህ አይነት ጥቆሞች ናቸው እንግዲህ በአንድም ሆነ በሌላ የሚታዩት።
አዎ ያ ከምንድን ነው የሚመጣው? ውጤታማ የሆነ ጤናማ የሆነ የአስተዳደር ስርዓት ሳይዘረጋ ከሄደ፣ አስተዳደራዊ ስርዓቱ እየነቀዘ እየተበላሸ ከሄደ ምንድን ነው እያንዳንዱ አስተዳደራዊ ስርዓት አሁን ምን ለምን እንደሚያስፈልገው የህግ ክፍል የተቋማዊ
አይ ከፍዬ ነው የመጣሁት ይባላል። ለምንድን ነው በግልጽ አስተዳደራዊ ነገር እኮ በግልጽ ከፍዬ ነው የመጣሁት፣ ስለዚህ ከፍዬ ነው የገባሁት። ለምሳሌ አንድ ሰራተኛ አንድ መንግስት መስሪያ ቤት ወይም ደግሞ የተለያዩ መስሪያ ቤቶች ሲገባ እንግዲህ በሙስናም ከሆነ ቃሉንም መጠቀም ካለብን ልክ እንደዚህ ነው መጠቀም ያለብን። ከፍዬ ከሆነ የመጣሁት ስለዚህ ይህንን ገንዘብ መልሼ ላገኝ የምችለው በእንደዚህ አይነት ሁኔታዎች ነው እየተባለ ያለው።
ትክክል ነው። አዎ ምንድን ነው አንድ አስተዳደራዊ መዋቅር እየተበላሸ በሄደ ቁጥር ወዴት ነው የሚሄደው? መፈወስ መዳን የማይችልበት ደረጃ ነው የሚደርሰው። ያ ደግሞ አሁን በቤተ ክርስቲያን አብዮታዊ መሆን አንችልም። አብዮታዊ ሆነን በአመፅ ነገሮችን መቀየር ማስተካከል አንችልም። አስተዳደራዊ መዋቅሩ ራሱ ወደ ራሱ ተመልክቶ ራሱን ወደ መፈወስ ራሱን ወደ ማደስ መሄድ መቻል አለበት። ለዛ ነው ብዙ ጊዜ አስተዳደራዊ መዋቅሮች አሁን ጸረ ሙስና የመንግስት ጋር ስንሄድ ጸረ ሙስና ክፍል አለ፣ የህግ ክፍል አለ፣ ቅሬታ ሰሚ ክፍል አለ፣ inspection እና ኦዲት አለ፣ የመሳሰሉት ቢሮዎች አሉ። እነዚህ ምን ያደርጋሉ? አስተዳደራዊ ስርዓቱ ስራውን እየሰራ ነገር ግን ንቅዘት እንዳያጠቃው በብልሹ አሰራር ህልውናውን ወደ ማጣት እንዳይሄድ ያደርጉታል። አንዳንድ ባለስልጣናትን፣ አንዳንድ ኃላፊዎችን፣ አንዳንድ አጥፊ ግለሰቦችን በመቅጣት አስተዳደሩ አስተዳደር ሆኖ እንዲሄድ ያደርጉታል።
በእነዚህ አካላት የማይመለስ እና ከነዚህ አቅም በላይ እየሆነ የሚሄድ ከሆነ የበላይ አካል ያንን አስተዳደር እንደገና የመዋጀት፣ እንደገና የማደስ፣ የማጠናከር ስራ ሊሰራ ይገባል፣ ወይ ደግሞ እንደዛ አድርጎ ያስተካክለዋል። ይሄም የማይሆን ሆኖ whole structure ኡ፣ መላው መዋቅሩ በዛ አይነት የተበላሸ አሰራር ውስጥ እየወደቀ ሲሄድ ምንድን ነው የሚሆነው? ከዛ ምዕመናን ቤተክርስቲያን የአስተዳደር ጉዳይ ላይ ሄደው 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 ተስፋ ከቆረጡ ምንድን ነው የሚያደርጉት?
እዚህ ላይ ግን እንደ አንድ የመጨረሻ ሀሳቤን ላንሳ። ወደ አስተዳደርነት የሚመጡት በአንድም ሆነ በሌላ የመጀመሪያው እንግዲህ ያው የመጀመሪያው የቤተ ክህነት ትምህርቱን ማወቅ እንደተጠበቀ ሆኖ ነገር ግን የዘመናዊውን ትምህርት ደግሞ ማወቅ ደግሞ በአንድም ሆነ በሌላ ይፈልጋል ብዬ አስባለሁ። በነገራችን ላይ የዘመናዊ ትምህርት ስል በራሱ የቤተክርስቲያን ትምህርት ከዘመናዊ ትምህርትም በላይ ነው። ነገር ግን ያው ጊዜውን መዋጀትም ጭምር ስላለ ወይም technical በሚባለው ጉዳይ እንደዛም ስለሆነ ማለት ነው። ዘመናዊ ትምህርት ከመምጣቱም በፊት የነበሩ አባቶች በጣም ብዙ ነገሮችን ያስተዳድሩ የሚያደርጉም ጭምር ስለነበር ማለት ነው። ስለዚህ እንደዚህ አይነት ነገሮች ላይም ተጨማሪ የክህሎትም መስጠት ቢኖር፣ ለምን ያው በተለያዩ ነገሮች ጉዳዮች ስለሚጨመሩ ማለት ነው። ስለዚህ በእንደዚህ አይነት ሁኔታዎች እየታገዙ ካልተመጣ በስተቀር አስተዳደራዊ ነገሩን ስርዓቱን ለማዘመን በጣም የሚቸግር የሚከብድ ነው የሚመስለኝ። እዚህ ላይ ደግሞ ያው በደንብ ቢታሰብበት የሚል ሀሳብ ነው ያለኝ።
ስለዚህ ዘመኑን የዋጁ ሰዎችን ወደ አስተዳደሩ ስራ መምጣት፣ ዞሮ ዞሮ ግን ይሄ ሰፊ ጉዳይ ነው። የቤተ ክርስቲያናችን አስተዳደራዊ መዋቅር ራሱ ችግሩ ራሱ ምንድን ነው? የራሱ የአወቃቀር ነው፣ የአፈጻጸም ነው ወዘተ ምንድን ነው የሚለው ራሱ basically መጠናት ያለበት ነው። ግን አሁን ለዚህ ሊያግዝ የሚችል እንግዲህ አሁን ወደ ስራ እንዴት አድርገው ያስገቡታል፣ አያስገቡትም፣ መቼ ያስገቡታል የሚለው ጉዳይ ነው እንጂ የቤተ ክርስቲያን ስልታዊ እቅድ የሚባል ተቀርጾ ወደ ስራ ለመግባት ብዙ ደረጃ እንደተኬደ አውቃለሁ፣ መረጃው አለ። ነገር ግን ምን ላይ ደርሶ ደግሞ እንደሚቆም የሆኑ ነገሮች ይጀመሩና ከዛ ደግሞ ይቆማሉ። እንግዲህ አሁን ያሉን አባቶች እንግዲህ አሁን ቅርብ ጊዜ almost ዓመት ሊሆናቸው ነው ገና ብዙ ጠቅላይ ስራ አስኪያጁና ዋና ጸሐፊው ወደ ኃላፊነት ከመጡ እነዚህ በደንብ ከግብ ያደርሱታል ብለን እናስባለን። ቤተክርስቲያናችን አስተዳደራዊ ልዕልና ማምጣት ይኖርባታል። በጣም ቁልፍ ጉዳይ ነው። እዚህ ላይ አቋም መግለጫው ላይ ያው እንዲጠናከር ነው የሚለው፣ የመልካም አስተዳደር እንዲጠናከር ነው የሚለው። ነገር ግን ዳግም መወለድ ያስፈልገዋል። በቤተክርስቲያናችን እንዲጠናከር ሳይሆን ዳግም መወለድ ያስፈልገዋል። 21ኛው ክፍለ ዘመንን መዋጀት የምትችል በጣም ውጤታማ ቤተክርስቲያን፣ ውጤታማ የሆነ አስተዳደራዊ መዋቅር እንዲኖረን ካስፈለገ ዳግም ራሱን መውለድ ይኖርበታል አስተዳደራዊ ስርዓቱ። ይሄ ጥገናዊ ለውጥ አይነት ብቻ አይደለም የሚያስፈልገው የሚለው በጣም ትኩረት የሚያሻው ይመስለኛል።
መልካም፣ ወደ ቀጣዩ።
ጥሩ። ሌላ ምናልባት ማየት ካየነው እንግዲህ አስፈላጊ ምንድን ነው ብናያቸው ጥሩ የሚሆኑ ሁሉም almost መታየት ያለባቸው ናቸው። 6 እና 7ን ብናያቸው ጥሩ ነው። ተራ ቁጥር 6 ላይ ለአብነት ትምህርት ቤቶች በቂ በጀት አለመመደቡ ጉባኤው ተስማምቶበታል ወይ ደግሞ በጉባኤው ላይ በትክክል ተነስቷል ነው የሚለው። ይህንን ችግሩን በዘላቂነት ለመፍታት ሊታሰብበት ይገባል፣ አደራ ጭምር አሳስቧል ነው የሚለው ጉባኤው። ለዚህም መምህራን አንዳንድ አካባቢዎች ላይ መምህራን ይበዛሉ፣ አንዳንዶቹ አካባቢዎች ላይ ደግሞ መምህራን የሉም። ስለዚህ ብዙ መምህራን ካሉባቸው ሀገረ ስብከቶች ከነበጀታቸው እጥረት ወዳለባቸው ችግር ወዳለበት አካባቢ ቢዛወሩልን የሚል ጥያቄ የመፍትሄ ሀሳብ አክሎ ነው የተገለጸው።
እኔ ግን እውነት ለመናገር እንደው ለአብነት ትምህርት ቤት በቂ በጀት የምትለዋ ብዙም እንደው ተቀባይነት አለው የሚል እምነት የለኝም።
በቂ በጀት የለውም ነው የሚለው።
አዎ፣ አይ ራሱ በቂ በጀት ራሱ የምትለዋ ቃሏን ጭምር ማለት ነው። እንግዲህ እንደሚታወቀው 54 አህጉረ ስብከት ነው በኢትዮጵያ ብቻ ያሉት አህጉረ ስብከት ማለት ነው፣ የውጮቹን ሳንጨምር። ስለዚህ በእነዚህ አህጉረ ስብከት እንግዲህ የሚመደበው በጀት እኔ ባለኝ መረጃ የመረጃውን ማስተካከያ ካለ ለማስተካከል ዝግጁ ነኝ። ነገር ግን 10 ሚሊዮን ብር ነው የሚመደበው በአመት ማለት ነው። ይሄ 10 ሚሊዮን ብር እኔ እንጃ ለተማሪዎቹ እንኳን እንደ መምህራኖቹ ሌሎቹ እንደ ብንተው እኔ 10 10 ብር ራሱ የሚደርሳቸው አይመስለኝም። በእርግጥ ለሚሰጣቸው በጣም የተወሰነ ደረጃ ላይ ለደረሱት ለመምህራኖቹና እንደ ወደ እንትነት ለቀረቡት እንጂ ለሌላው ተማሪ ማንም አያውቀውም። እንደሚታወቀው ግን በከተማም ሆነ በሌሎች ቦታዎች ላይ እንግዲህ ዓለማዊ ትምህርት ደግሞ እየተማረ እንኳን ላለ ቁርሱንም ምሳውንም እንግዲህ እየተመገበ ነው እየተማረ ያሉት።
ነገ ቤተክርስቲያን ተተኪ የምትፈልግ ከሆነ ማለት ከየትም ስለማይመጣ፣ ከሱዳን አይመጣም ወይም ከሌላ ቦታ አይመጣም። ስለዚህ ተተኪ የሚፈለግ ከሆነ የአብነት ትምህርት ቤቱ ላይ መጀመሪያ መሰራት አለበት። ቅድሚያ መሰራት ካለበት፣ አንዳንዴ እኮ ከጣት ጣት ይበልጣል አለ የሚባለው፣ ቅድሚያ መሰጠት ካለበት በየትኛውም ሁኔታ ይሁን ለአብነት ተማሪውና ለአብነት ተማሪው ነው። እውነት ለመናገር በዚህ በአብነት ትምህርት ቤት ላሉ እንደው አንዳንድ ብፁዓን አባቶች እውነት ለመናገር ቀድሞ የነበረውን ቦታ የማይረሱ አባቶች አሉ። በፍጹም ማለት ነው። በሚችሉት አቅም ባገኙት ሁኔታ አኳያ የአብነት ትምህርት ቤቱን ከማየትም ከመመልከትም አኳያ ማለት ነው። ስለዚህ ትልቅ ስራ እየሰሩ ያሉ አባቶች እንዳሉ በደንብ ጥያቄ የለውም። ነገር ግን እዚህ ጋር አሁንም ማለት ነው የአብነት ተማሪ ምዕመናን ራሱ አያውቁትም። በጣም በሚገርመው ዛሬ አባቴ ብሎ መስቀሉን የሚሳለም፣ እግር ስር ወድቆ የተለያዩ ነገሮችን እንኳን የሚያደርጉ እንግዲህ ምዕመናን ዛሬ ልጆቻቸው እኮ በአብነት ትምህርት ቤት ውስጥ እኮ ነው ያሉት።
እውነት ነው።
በእነዚህ በአብነት ትምህርት ቤት ውስጥ የሚገኙ ልጆቻቸውን የቆሎ መግዣ፣ በጣም እኮ የሚገርም እኮ ነው። የቆሎ መግዣ እንደ 10 ብር እኮ ቢሰጣቸው እኮ ለአብነት ተማሪዎች ለነሱ ምን ያህል እንደሆነ እናውቃለን። ከዚህ በፊት በነበሩት እንግዲህ እንቅስቃሴዎች እንደሚታወቀው 5 ብር ተሰጥቷቸው፣ 5 ብር ማለት ነው። ያችን 5 ብር እንዴት እንደሚጠብቁ።
በወር ድጎማ።
በወር ድጎማ።
በወር ድጎማ በወር 5 ብር ማለት ነው።
በወር 5 ብር። ስለዚህ ለአብነት ተማሪ ጥቂት የምትባለዋ ገንዘብ በጣም በጣም ትልቅ ነገር ናት።
አዎ፣ ዞሮ ዞሮ በጥቅሉ አብነት ትምህርት ቤቶች የቤተ ክርስቲያናችን የሕልውና መሰረቶች ናቸው። ስለዚህ ቤተ ክርስቲያን የበለጠ ልዕልና እንድታስመዘግብ በ21ኛው ክፍለ ዘመን ዘመኑን የዋጀች ቤተ ክርስቲያን ብለን ስንል በጣም ብዙ ውድድር፣ ብዙ ፈተና ነው ያለባት። ካህናት በየአቅጣጫው እየተገደሉ፣ እየተሰደዱ፣ እየታረዱ ነው ያሉት። እነሱም በአግባቡ መተካትም ያስፈልጋል። እንደገና የቤተ ክርስቲያን ልጆች ምእመናን ወደ ተለያዩ እምነቶች በፖለቲካው ጫና ጭምር፣ ቀጥሎ እንደምናየው ሀገረ ስብከቶች ካቀረቡት ሪፖርትም በፖለቲካው ጫና ጭምር ወደ ሌላ ቤተ እምነት በግድ እንዲፈልሱ እየተደረገ ነው ያለው። ለዚህ ደግሞ የሃይማኖት እውቀት መጥፋቱም ትልቅ አስተዋጽኦ እያደረገ ነው ያለው እና ይህንን ሁሉ መልሰን ለመተካት፣ ለማንሰራራት የአብነት ትምህርት ቤት ቁልፍ ጉዳያችን፣ ቁልፍ አጀንዳችን ነው። እስካሁን የተለያዩ ማህበራት፣ ጽዋ ማህበራት፣ በየአካባቢው ያሉ የምእመናን በተለያዩ ቅዱሳን ስም የሚደረጉ ጽዋዎች፣ የተለያዩ አይነት የምእመናን ስብስቦች የአብነት ትምህርት ቤቶችን ፕሮጀክቶችን በመውሰድ፣ እንደ ማህበረ ቅዱሳን የሚቀርጿቸውን ፕሮጀክቶች በመውሰድ የማሰራት፣ አንዳንዶቹ በግላቸው የመደጎም እንዲህ ያሉ ጥረቶች ናቸው ያሉት። ይሄ ምንድን ነው የአስተዳደራዊ መዋቅሩ ስራውን like unofficial በሆነ መንገድ ምንድን ነው outsource አድርጎት ነው ማለት ነው እንጂ ለምሳሌ እንደ መንግስት ስንወስድ ለቤተክርስቲያን በአስተዳደራዊ መዋቅር መንግስቷ ይሄ ጠቅላይ ቤተ ክህነቱ ነው፣ አስተዳደራዊ መዋቅራ ነው ብለን ስለምናስብ ማለት ነው። መንግስት ትምህርት ቤቶችን እያንዳንዳቸውም በገጠሪቱም በየትኛውም ያለውን ትምህርት ቤት እየደጎመ ከምዕመናን በሚሰበስበው፣ ከህዝብ በሚሰበስበው ግብርና ታክስ በመላ ሀገሪቱ ትምህርት ለማስፋፋት ለእያንዳንዱ ትምህርት ቤት ደረጃውን የጠበቀ መሰረተ ልማት ለመዘርጋት ይተጋል። ቤተክርስቲያንም በዛው ልክ ነው መትጋት ያለባት። በአንድ በኩል ሰንበት ትምህርት ቤት አለ። የቤተክርስቲያን ልጆች በወንጌል፣ ያኛው አብነት ትምህርት ቤቱ በቀጥታ የክህነቱን አሰረ ክህነቱን feed የሚያደርግ ነው። የቤተክርስቲያን ዋናውን አገልግሎት ሊቃውንት፣ መምህራን፣ የትርጓሜ ሊቃውንት፣ ሰባኪያን ሁሉ የምናገኝበት ነው። ሰንበት ትምህርት ቤት ደግሞ መላው ኦርቶዶክሳዊ ሊያልፍበት የሚገባ ሌላኛው መስመር። እነዚህን ሁለት ተቋማት ላይ ቤተክርስቲያን ትኩረት አድርጋ ስራዬ ብላ ካልሰራች ትልቁ በጀቷ የሚሄደው ወደ እነዚህ መሆን ነው መቻል ያለበት ማለት ነው።
እውነት ነው። ያው ቤተክርስቲያን ስንል ያው ግለሰቦችን ነው፣ ምዕመናኖችን ነው። እንዳጠቃላይ እንደው እዚህ ጋር ማንሳት የምፈልገው ምንድን ነው፣ አሁን አንዳንድ ሰው ገዳማት እንኳን ይሄዳሉ አይደለ?
እዚህኛው ላይ ቤተክርስቲያን ስንል አስተዳደራዊ መዋቅሩ ነው refer የምናደርገው። ትልቁ በጀቱ ወደዛ ነው መሄድ ያለበት።
እሱ ልክ ነው። ነገር ግን ምዕመናኑም ለምሳሌ አሁን በነገራችን ላይ ሰው ሰውን ሲያይ ሲጎበኘው ለካ ወገን አለኝ፣ ለካ ተስፋ አለኝ፣ ለካ ነገ ከነገ ወዲያ እንደዚህ አይነት ቦታዎች ላይ ደርሳለሁ የሚልም ሀሳቡን ላስከማግኘት ይሆናል። ለምሳሌ ወደ ገዳማት የሚደረጉ ጉዞዎች አሉ። በአንድም ሆነ በሌላ እንግዲህ እንሄዳለን ወደ ገዳማቱ። በዛ ቦታ ላይ ስንሄድ እውነት ለመናገር ገዳማቱን ብቻ ተሳልመን እንመጣለን እንጂ የአብነት ትምህርት ቤቶቹ የት ቦታ ላይ እንዳሉ ሁላ አናውቅም።
Still እንደ ምዕመናንም ትኩረት መስጠት ያስፈልገናል።
እንደዛ ለማለት ነው።
በጣም ጥሩ ነው። በጣም ጥሩ ነው። ይሄም በዚህ እንለፈው።
አዎ፣ እዚህ ጋር ግን መጨረሻ ላይ ያው መምህራን ከበዙበት አካባቢ ወደ ሌላ አካባቢ በጀታቸው ከነ በጀታቸው የሚባለውም ነገር ላይ ጥሩ መነሻ ነው። ነገር ግን መቼም አንድ ሰው ወደ ሌላ ቦታ ደግሞ በሚሄድ ሰዓት ላይ እንደው ተጨማሪ ቦታዎቹንም ከማየትም አኳያ ተጨማሪ ማበረታቻም ጭምር ስለሚሆን ማለት ነው። ለምሳሌ ወደ ደቡብ አካባቢ ብንሄድ፣ ወደ ምዕራቡ፣ ወደ ተለያዩ ቦታዎች ብንሄድ እውነት ለመናገር ቤተክርስቲያን ከፍቶ እንኳን የሚዘጋ የሚታጣባቸው ሁኔታዎች ስላሉ የአካባቢውንም ቋንቋ የሚችሉ በአካባቢ ቋንቋቸው ተናግረው ማድረግ እንኳን የሚቻልባቸው ነገሮች እንኳን ባይኖር፣ ነገር ግን የዚህ አገልግሎት ያለባቸው ቦታዎች ላይ ቅድም እንደተባለው አንድ ቦታ ላይ 20 30 መምህራን ኖረው አንድ ደግሞ መምህራን የሚታጣባቸው አካባቢ ስላሉ ለእነዚህ እንግዲህ አሐቲ ቤተክርስቲያን እስከሆነች ድረስ በሁሉም ቦታ ተመሳሳይ የሆነ መዋቅራዊም ከሆነ በዚህ ልኬት ቢሆን ለማለት ነው በመጨረሻ ማለት ነው።
አዎ፣ ጥሩ ነው። በነገራችን ላይ ለዚህ አንድ ቋት አንድ በጀት የተባለው እና አንድ አሰራር ወጥ የሆነ አሰራር የተባለው አስተዋጽኦ ሊያደርግ የሚችልና ይህን ችግር በአንድ በኩል ሊቀርፍ የሚችልም ይመስላል። የአብነት ትምህርት ቤቶችና በአጠቃላይ የአገልጋዮች እጥረት ችግርን ለምን አገልጋዮች እንዳልኩ አገልጋይ በማጣት የሚዘጉ ቤተክርስቲያናትን ለመታደግ ለምን ዘመኑ የስጋ ዘመንም ሆነና እንደገና በሌላ በኩል መልኩ ደግሞ በልቶ መኖርም አገልጋይም ሲባል የግድ በልቶ ማደር ያለበት ሰው ነው እና አጥቢያዎች በአግባቡ ደሞዝ መክፈል ሲያቅታቸው፣ በአካባቢው ያለ ምዕመን ቁጥር እያነሰ ሲሄድ ወዘተ በተለያዩ ምክንያቶች በተለያዩ ጫናዎች ምዕመናን የአገልጋዮችም ስደት እያጋጠመ ከተማ ላይ ብቻ የመሰብሰብ አይነት ሁኔታዎች በሰፊው አለ። ያ ደግሞ የገቢ ችግር ነው። የቅድም ያልነው የአስተዳደራዊ ውጤታማነት ችግር ነው። የአስተዳደራዊ ስንኩልነት ማለት እንችላለን። ምክንያቱም ቤተክርስቲያንና የቤተክርስቲያን መዋቅር እስካለ ድረስ በየትኛውም ቦታ ላለ አገልጋይ ወጥ የሆነ ቤተክርስቲያን ደሞዝ የምትከፍልበት ደረጃ፣ ወጥ የሆነ የደረጃ ልኬት፣ ወጥ የሆነ የእድገት አመዳደብ ወዘተ ወዘተ ኖሯት አንድ ለገቢዋ ደግሞ አንድ ቋት ኖሯት ከዛ ቋት ለሁሉ በመላ ሀገሪቱ ፍትሐዊ እኩል የሆነ ወጥ የሆነ አስተዳደርና አመራር መስፈን ሲችል አገልጋዮችንም በዛ አይነት መልኩ ማሰማራትና ውጤታማ አሰራር ማምጣት ይቻላል። ይሄ ሀሳብ በዚህ ጉባኤ ላይ ቀርቦ ነበር አይደል? አጀንዳ ሆኖ ነበር። አንድ ቋት
ቀርቧል። ያው እንግዲህ በቅዱስ ሲኖዶስ በአጀንዳ ሆኖ ይቅረብ አይቅረብ እንግዲህ ገና ስላልታወቀ ነው እንጂ በዚህኛው እንትን ላይ ተነስቶ እንደነበር ነው እኔም ባለኝ መረጃ። በነገራችን ላይ ይሄኛው ጉዳይ ቅድም ካነሳ ነው ከተራ ቁጥር 3 የጠንካራ አስተዳደር ከሚባሉም ጋር በደንብ የሚገናኝ ነው።
በቀጥታ የሚገናኝ ነው። ትልቁ ጉዳይም ነው። እንግዲህ ቅዱስ ሲኖዶስ አጀንዳ ያደርገዋል ብለን እናስባለን። አፈጻጸሙ ውስጥ ምን ሊሆን ይችላል ይሄ የሚለውም ለምን ገና
እንደ እሱ ላይ እንደ አጠቃላይ የአፈጻጸም እንትኑ ቅዱስ ሲኖዶስ የሚሰጣቸው መመሪያዎች እንደ አፈጻጸማቸውን እንደ መጨረሻ ላይ እንየው ብዬ ነው እኔ።
አዎ ጥሩ ነው። አይ ምን ሊመስል ይችላል? ለምንድን ነው ቤተክርስቲያንን አባቶችም እንደገና በተለያየ መንገድ ሲገለጽ እንደነበረው ለገንዘቧ ብለው የተጠጓት አስተዳደራዊ መዋቅሯን በጣም ትብትብ ብለው የያዟት አካላት አሉ። ቅዱስ ሲኖዶስም እና ጠቅላይ ቤተ ክህነቱ በምን አይነት መልኩ enforce ማድረግ ይችላል የሚለው የበለጠ ስልታዊ የሆነ እንግዲህ አሁኑ ስልታዊ እቅድ ላይም ይኖራል ብዬ አስባለሁ። ዞሮ ዞሮ ግን ምልከታ ያስፈልገዋል። የምዕመናንን ግፊትና ጫናም በዚህ ረገድ አባቶቻችን በዚህ ልክ ቆርጠው ወደዚህ ከመጡና በጉባኤያቸው ላይ አጀንዳ እያደረጉት ከመጡ የምዕመናን፣ የማህበራት፣ የቤተ ክርስቲያን ባለድርሻ አካላት ሁሉ ስለ ቤተክርስቲያን ጉዳይ ያገባኛል የሚለው አካል ሁሉ ዝም ብሎ ጣት መቀሰር እንደዚህ ሆነ እንደዚህ ሆነ ብሎ ጨለማውን ከመውቀስ ይልቅ በምንችለው ሁሉ እንዲህ ያለው አሰራር እንዲመጣ ግፊት ማድረግ ያስፈልጋል። እገዛ ማድረግ ያስፈልጋል። ርብርብ ማድረግ ያስፈልጋል። አባቶችን ማገዝ ያስፈልጋል ማለት ነው። ይህም በማድረግ
መልካም፣ ወደ ቀጣዩ እንሂድ። እስቲ ሰባተኛውን አንሳው።
አዎ፣ ሰባተኛው ላይ በጣም ሁለት ወሳኝ በሁለት ከፍለን ልናያቸው እንችላለን። አንደኛው የቤተ ክርስቲያንን ተልእኮ ለማሳካት ይሄ ሚዲያዎች በጥቅሉ ጋዜጦችና መጽሔቶች ያላቸው አስተዋጽኦ ከፍተኛ ነውና ጋዜጦችና መጽሔቶች በሰው ኃይል ሊጠናከሩ በሊቃውንትም ተጠናክረው በብዛትና በጥራት እየታተሙ እንዲሰራጩ የሚጠይቅ ነው። ሁለተኛው ክፍል ከዚህ ቀደም ብሎ የሚጠቀሰው ወንጌልን እንዲያው ሶስት ነን ብለን በሶስት ቋንቋ ልናየው እንችላለን። ወንጌልን ሁሉም በየቋንቋው እንዲማሩ እና ለሁሉም እንዲዳረስ ማድረግ የቤተክርስቲያናችን ተልእኮ መሆኑ ይታወቃል ነው የሚለው። ይህን ማድረግ ያስፈልጋል ነው። ወንጌልን በቋንቋ በመስበክ በዚህ ጉባኤ ላይ የወላይታ ሀገረ ስብከት ስራ አስኪያጅ ብፁዕ ወቅዱስ ብፁዕ አቡነ ይስሐቅ ያገኙት ትልቅ ስኬት አለ። ሀገረ ስብከቱ በጥቅሉ ሀገረ ስብከቱ በጣም በሌሎችም አካባቢዎች የቋንቋ አገልግሎትን በማስፋፋት የሚሰራ ስራ አለ። በመሰረቱ ቤተክርስቲያናችን በዚህ እንግዲህ
ለሌሎቹ እንደ አዲስ ከሆነባቸው ነው እንጂ ለሌሎቹ
ውስንነቶች ይኖሩ ይሆናል። ስራዎች በሚፈለገው ልክ አይሆን ይሆናል። አንዳንዴም ፖለቲካዊ እየተጫነ ቤተክርስቲያን በቋንቋ አስተምሩ ብላ ስልጣነ ክህነት የሰጠቻቸው፣ ማዕረግ የሰጠቻቸው፣ ደሞዝ የሰጠቻቸው ሰዎች ተመልሰው መጥተው ከሳሽ ይሆናሉ። በቋንቋ እያስተማረች አይደለም ቤተክርስቲያን ይላሉ። ቋንቋውን ይናገራሉ፣ ትምህርቱን ይዘዋል፣ ደሞዝ አላቸው፣ ሀብት አለ። ሄዶ መስበክ ነው ያለባቸው። ትምህርት ቤትም መክፈት ነው ያለባቸው። ምንም በቃ ያን መስራት ሲኖርባቸው እንድትሰራ ያሰማራው ሰው ሰራተኛ የለም ብሎ መጥቶ እንደሚከስ እንደዛ እየሆነ ፖለቲካዊ እየተጫነው እንደዛም እየሆነ ጭምር ነው እንጂ ቤተክርስቲያን በቋንቋ አታገለግልም የሚለው
ትምህርቷን አለማወቅ
ዘበት ነው። አዎ፣ አለማወቅ ብቻ ሳይሆን deliberately የሚደረጉ ነገሮች አሉ። ዞሮ ዞሮ ግን አሁን ደግሞ ዘመኑ የበለጠ ያንን ስለሚፈልግ የበለጠ ገፍቶ መሄድ ያስፈልጋል። በትክክል በዚህ መንገድ ተደራሽ ያልሆኑ አካባቢዎች አሉ፣ ያስፈልጋል የሚለውን ያሰምርበትና ነገር ግን እንደዚህ ያሉ ሁኔታዎችን ታዛ በማድረግ ቤተክርስቲያን ውስጥ ተደብቀው ያሉ ቢጽ ሐሳዊያን፣ ሐሰተኞች፣ ሐሰተኛ አጥማቂ ነን የሚሉ፣ የዓለም ብርሃን ነን የሚሉ ወዘተ በየጥጋ ጥጉ ምዕመናን እየሰበሰቡ በተለያየ አይነት ምክንያት ከቤተክርስቲያን ከእናት ቤተክርስቲያን ነጥለው ለመጣል የሚጥሩ አካላት አሉ። እነዚህን ቅዱስ ሲኖዶስ እንዲያግድልን በግልጽ ውሳኔ እንዲሰጥበት ጠይቋል ጉባኤው።
እውነት ነው፣
ቅዱስ ሲኖዶስ አጀንዳ ያደርገዋል ተብሎ ይጠበቃል።
በእርግጥ እዚህ ጋርም ተጨማሪ ከተነሳው ላይ የቤተክርስቲያን ተልእኮ ለማሳካት ጋዜጦችና መጽሔቶች ያላቸው አስተዋጽኦ ከፍተኛ እንደሚለው እንደተገለጸው በዋናነት ተጨማሪ መሆን አለበትም ብዬ የማስበው ማህበራዊ ሚዲያን ወይም ደግሞ የ social media ላይ ያሉትን የፌስቡክን፣ ዩቲዩብን፣ ቲክቶክን መሰል ጉዳዮችን ማለት ነው። አብዛኛው ሰው ወይም ደግሞ ወጣቱ ወይም ደግሞ ለቴክኖሎጂ ቅርብ ነው የሚባለው ሰው ደግሞ እውነት ለመናገር ጋዜጦችን፣ መጽሔቶችን ምናምን ከማንበብ ይልቅ እነዚህ ጉዳዮች ላይ የመጣር ነገር ነው ያለው። ስለዚህ ተጨማሪ ግብአት መሆን ይጠበቃል ብዬ ነው የማስበው። ያው የተጠቀሱት ጋዜጦችና መጽሔቶች የሚል ሀሳብ ስላለው ነው።
ልክ ነው፣ ልክ ነው። እነዚህ ምንድን ነው የቤተክርስቲያን አሁን እነ የቤተክርስቲያን ጋዜጦችና መጽሔቶች በጠቅላይ ቤተ ክህነት ደረጃ የሚታተሙ፣ በማህበረ ቅዱሳን ደረጃ የሚታተሙ አሉ። ምንድን ነው እያንዳንዱ ሲሆን እያንዳንዱ ቤት ነው መግባት ያለባቸው። ይሄ እንግዲህ የያዛቸው ክፍል እነዚህን መጽሔቶች፣ ጋዜጦች የያዛቸው ክፍልና መዋቅር ሊያስብበት ይገባል እንጂ በተለይ በተለይ ሰንበት ለኦርቶዶክሳውያን በቃ አንዱ ጉዳያችን መሆን እያንዳንዱ ቤተሰብ ስለ ቤተክርስቲያን መረጃ ያገኝባቸዋል። ወቅታዊ ቤተክርስቲያን ጉዳይ መረጃ ያገኛል። የመረጃ ዘመን ነው። ዜና ያገኛል ቤተክርስቲያንን በሚመለከት። ሁለተኛ ስብከተ ወንጌልን፣ የተለያዩ ጥያቄዎች ምላሽን፣ እነ ደብዳቤዎቻችሁ ምስጢር ላካፍላችሁ የመሳሰሉ ጥያቄዎች ማናቸው ሃይማኖታዊ እስከሆኑ ቤተሰባዊ ከሆኑ ማናቸውም ጉዳዮች ላይ ምዕመናን ጥያቄ እየጠየቁ መልስ የሚያገኙባቸው ናቸው።
በጣም
ያንን ቤተሰብ ቁጭ ብሎ ለልጆች ተገቢ የሆኑ እያነበበ ልጆች ተራ በተራ እየተነሱ እያነበቡ እንደዚህ የሚያደርጉ ቤተሰቦች አሉ ያየንባቸው ማለት ነው። እንደዚያ እያደረገ ህዝበ ክርስቲያኑ ትልቅ መረጃ የሚዳረስበት እንደገና በሃይማኖቱም የሚበረታባቸው ነው የሚሆኑት እና አስፈላጊና ወሳኝ ነገር ነው የተነሳው። የማህበራዊ ሚዲያው ምኑ ምኑንም እኮ አትዩ ወይ ደግሞ በዛ የሚመጣውን ጫና ለመቋቋምም አማራጭ ምን አቅርበሃል የሚለው አንዱ ጉዳይ ነው። በዛ ዘርፍ ኦርቶዶክሳውያን ተጠናክረው በግለሰብ ደረጃ ኃላፊነት ወስደው ለመስራት የሚሞክሩትም በቲክቶክም እየገቡ በዩቲዩብም እየገቡ በፌስቡክም በምንም እየገቡ ለመስራት መደነቅ የሚገባው ነው።
እውነት ነው። ምንድነው ምንድነው አሁን እንደዚህ አይነት ነገሮች ላይ የሚታየው ወይ ማህበራዊ ሚዲያዎች የሚባሉትን በቃ ልክ እንደ ጥሩ አይደለም ብሎ እንደማሰብ እንዳይቆጠር ሁሌ ምን የሚነሳ ነገር አለ። ለምሳሌ አሁን ውሃ ጥሩ ነው ወይስ ጥሩ አይደለም ነው? በልክ ሲጠጣ ጥሩ ነው አይደል? ጎርፍ ሆኖ ከመጣ ነው ጥሩ የማይሆነው። ስለዚህ ሁሉም ነገር በልክ እስከተደረገ ድረስ እዚህ ላይም ያለውን የማህበራዊ ሚዲያ በቤተክርስቲያን ልክ ተሰፍቶ ከመጣ ግን በደንብ ማስተካከል ይቻላል። የሚታሰበውንም ሀሳብ ማድረስ ይቻላል ነው። እዛው ላይ በእርግጥ የተነሳው ይሄ የቢጸ ሐሳውያንና አጥማቂያን የሚባሉት እንደው ታምር ናፋቂ ካልሆነ በስተቀር ሰው እውነት ለመናገር የእግዚአብሔርን መንገድ የሚያውቅና የማያውቅ በግልጽ መረዳት የሚችል ስለሆነ ኢትዮጵያ ዓለም ብርሃን ብለውና ሌሎች መሰል ጉዳዮችም ያው የኢትዮጵያ ሕዝብ ኢትዮጵያን የሚለውን ቃል ስለሚወድ እንደዚሁም ደግሞ ከባንዲራቸውም ጋር ግንኙነት ያለውን ነገሮች ምናምናም ስለሚወድ ሲኖዶሱ ሁሌ ልክ እንደዚህ ጊዜውን ሊፈትኑ የሚመጡ ያሉት ነገሮች ላይ በደንብ በንቃት ሆኖ እንግዲህ ለምዕመኑም ስለሆነ መረጃ የሚሰጠው። ስለዚህ ለምንድን ነው እንደዚህ አይነት ነገር የሚነሳው? ሲኖዶሱ ምን አለ? እነዚህ እንትኖች እኮ ከአባቶች ጋር እኮ ተገኝተዋል፣ ታይተዋል፣ እንደዚህ ሆኗል የሚባል በጣም ያው መቼም ሰው በሚያየው ስለሚሄድ ማለት ነው። እንደዚህ አይነት ነገሮች ላይ በግልጽ ቤተክርስቲያኗ ሲኖዶሱ ግልጽ የሆነ እንትን እንዲሰጥ ስለዚህ ጥሩ ነጥብ ነበር የተነሳው።
ውሳኔ ይሰጥበት ያስፈልጋል የሚለው እውነት ነው። ልክ ነው፣ ልክ ነው። ይሄ ታድሶም ኃይሎች ሌሎችም እንግዲህ በአንዱ መንገድ ሲነቃባቸው በሌላ መንገድ ይመጣሉ።
እውነት
አሁን ኢትዮጵያ የዓለም ብርሃን የሚለው እውነት ነው። በጣም ውሳኔ የሚያስፈልገው ነው። ለምን በየጥጋ ጥጉ ሰዎችን እየሰበሰበ የሆነ group እያደረጉ በምዕመናን ቤት በሆነ ሰው ቤት እየተሰበሰበ አሳቻ ሰዓት እየተጠበቁ ቤተክርስቲያን ውስጥ የሆነ ነገር እየተደረገ በግንዛቤያቸው በሃይማኖታዊ እውቀታቸው ደካማ የሆኑ ሰዎችን ጠልፎ የመውሰድ የማታለል የዋሃን ምዕመናንን የማደናገር አይነት ስራዎች ይሰራሉ።
በጣም
ጩልሌዎች አሉ። በየጊዜው እንደዚህ አይነት ተዘጋጅተው
የመረጃ ሰዎች
ስስ ብልቶችን እየተጠቀሙ የሚሰሩ ማለት ነውና
እውነት ነው፣ እውነት ነው።
ይሄ ቴዎድሮስ የሚባል ንጉስ ይመጣል። ሲመጣ እንዲያው ምንድን ነው የሚሉት? ካህናትን ይፈጃል ነው የሚሉት። ክህነት አያስፈልግም ነው የሚሉት።
አትቁረቡ እኮ ነው ሁላ
ኑፋቄ መሆኑን የምታውቀው አትቁረቡ ይላሉ። ቁርባን አያስፈልግም ይላሉ። ጌታ ስጋዬን የበላ ደሜን የጠጣ
ዘላለም ሕይወት አለው የሚለውን
ደሜ እውነተኛ ደም ነው፣ ስጋዬ እውነተኛ ስጋ ነው፣ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው የሚለው ይሄ ምንድን ሀሳብ መንፈስ ወይ የምታስበው ምናምን ነገር አይደለም።
አማናዊ አማናዊ
ያንን ነው በዕለተ ሐሙስ አድርጎ በተግባር ያሳየው ጌታችን ማለት ነው። እና ይህንን ሐዋርያትን በመጽሐፍ ቅዱስ በሰፊው ተገልጾ ያለውን ነገር ያታልላሉ፣ ብዙ ነገር ይደረጋል እና
በጣም ዘመናዊ እንትን ነው በነገራችን ላይ
በሃይማኖታቸው ያልጸኑ ሰዎችን ላዮችን ጠልፎ ለመጣል የሚሰሩ ሰይጣን የሚያሰማራቸው ጩልሌዎች አሉ።
እውነት ነው።
እንደዚህ ያሉትን እውነት ነው እንደ እረኛ አጋልጦ ማውገዝ ለምዕመናን ማሳወቅ ያስፈልጋል። በየዋህነት ባለማወቅ እየተሳሳቱ ወደዛ የሚወድቁትን ደግሞ አዲስ ነገር ናፋቂ እንሆናለን። በሐዋርያት ዘመን ያልነበረ፣ በአባቶቻችን ዘመን ያልነበረ አዲስ ነገር ናፋቂ እንፈልጋለን። እንደዛ እንሆናለን። እነዚህ ሁሉ ነገሮች ያልነበሩ ናቸው። ሐዋርያት ሁሉ ዞሮ የሰበኩት ስርዓት ሲሰሩ ቤተክርስቲያን ለ1000 ለ2000 ምናምን ዓመታት ጌታችንን ተሰቅሎ ሞቶ ስጋው ደሙን ቆርሶ እና ፍሱ ሰጥቶ ከዚህ ሁሉ ዘመን በኋላ ስጋው ደሙ ብሎ መጥቶ
ኢየሱስ ላስተምር
የነ ቅዱስ ያሬድ የነ አባ ጊዮርጊስ የነ አባ አቡነ ተክለ ሃይማኖት ልጅ ሆነ ዛሬ ስለ ጌታችን ስጋና ደም መቀበል አለመቀበል አዲስ ሊነግረን የሚገባ ሰው ያስፈልጋል? አያስፈልግም። አዲስ የጥምቀት የሆነ የአጥማቂነት አንዱ አጥማቂ ነኝ ብሎ መጥቶ ይጎላብሃል፣ አንዱ የሆነ ነገር ነኝ ብሎ መጥቶ እንደዚህ አይነት አዲስ ነገር ፈላጊ ግለሰብ ተከታይ የሆነ ነገር አንጋሽ መሆን አያስፈልግም። ንጉሳችን አንዱ እግዚአብሔር ኢየሱስ ክርስቶስ ነው።
ግን ስትራቴጂም ጭምር ነው። በነገራችን ላይ እንደ ቀልድ ሁላ የሚታይ አይደለም።
አዎ በጣም እንደዚህ
በስትራቴጂ የቤተክርስቲያን አገልግሎት በተቻለ መጠን ያክል ማለት ነው። ልክ እንደ አሁን ጅብ መጥቶ ሲቦጭቅ ይባላል እና ከሁሉም በኩል እየቦጫጨቁ የቤተክርስቲያን አገልግሎት ለማዳከም የሚካሄድበት ስትራቴጂ ስልታዊ ሆኖ የሚደረግበት ያለ እንትን ነውና
የሚደረግ ስልት ነው። ምንም ጥያቄ የለውም። እና በአባቶቻችን ዘመን ያልነበረ በቤተ ክርስቲያን ትላንት ያላየነውን ነገር ዛሬ መጥተው ግለሰቦች ራሳቸውን አጀንዳ ሲያደርጉና ሲሆኑ ይህን መቃወም ያስፈልጋል። ዞር በሉ ማለት ያስፈልጋል። ለምን ቅዱሳን በአገልግሎት እንኳን እንዴትም እንዴትም ባገኙት ወይ ደግሞ ያመጡት ነገር አሁን በእኛ ዘመን የሚሆነው ነገር ይቅርና ከእግዚአብሔር ባገኙት እውነተኛ የመንፈስ ቅዱስ ጸጋ ሰው እነሱን መከተል ሲጀምር ይሰወራሉ፣ ይሸሻሉ። ምክንያቱም
ከአቡነ ተክለ ሃይማኖት በላይ እንደው አጥማቂ ነበር።
ሰው እግዚአብሔርን ነው መከተል ያለበት። እግዚአብሔርን ነው ዕለት ዕለት ማሰብ ያለበት። እንዴ እከሌ መጥቶ አጀንዳ ከሆነ በእከሌ መጥቶ አጀንዳ ስለ እግዚአብሔር ስለሞተልህ ስለተሰቀለ ስላዳነ ትተህ ስለ ወንጌሉ ስለ ቁርባኑ ስለምንድንበት ስለ ንስሐ ስለ እነዚህ ሁሉ ነገሮች ትተን ስለ ጸሎት፣ ስለ ሱባኤ፣ ስለ ስግደት፣ ሰይጣንንም ሆነ ማናቸውንም ኃይሎች ድል ስለምናደርገው እነዚህን ሁሉ ነገሮች ቀኖና ቤተክርስቲያንን ትተን ግለሰቦችና የሆኑ የሆኑ አዳዲስ ድርጊቶች አጀንዳ ሆነው እነዛ ላይ እንድንራኮት ሲደረግ ምዕመናን መንቃት ያስፈልጋል፣ መንቃት ያስፈልጋል። ይሄ በጣም አስፈላጊ የሆነ ሃይባ የሚያስፈልገው አካባቢ ነው። በጣም እንዲያው ትልቅ ጸጋ አለን የሚሉትም የበለጠ እንዲያው በመጸለይ ይጠቅሙናልና ወደ ገዳም ትንሽ ዞር ብለው ከጋጋታው ከኳኳታው ምናምን ከሆቴል ከምናምን ወጥተው ደግሞ ወደ ገዳም ገብተው እውነተኛ ኦርቶዶክሳዊ መሆናቸውንም ደግሞ በዛው ቢያሳዩ ጥሩ ይመስለኛል።
መልካም፣ እንግዲህ ውድ የምንተ ንግበር ሚዲያ ተከታታዮቻችን፣ ያው ሰሞነኛ የተሰኘውን መርሃ ግብራችንን ነው እያካሄድን ያለ ነው። እስከ መርሃ ግብራችን ፍጻሜን ድረስ አብራችሁ እንድትሆኑ እየጋበዝን እንግዲህ በ subscribe፣ like እና share እያደረጋችሁ ሌሎችም እንድታጋሩ እንግዲህ እንጠይቃለን። እንቀጥል። በጣም መሰረታዊ ነገሮችን ነው እንግዲህ
ወደ መጨረሻው ነጥብ ነው የምንሄደው።
ወደ መጨረሻው ነጥብ ነው እንግዲህ ያለን።
ሁሉም እርግጥ ነው አሁን እንዳያችሁት እንግዲህ የ41ኛው የሰበካ መንፈሳዊ ጉባኤ የአቋም መግለጫዎች እንደዚህ ያሉ ጠንካራ ነጥቦች የተነሱባቸው ናቸው። በየመሃሉ ለማለት እንደምንሞክረው ትግበራው ትልቁ ነገር ትግበራው ነው። ይተገበራል ወይ? እንዴት ተተግብሮ ደግሞ እንዴት እናየው ይሆን? በእያንዳንዱ አካባቢ ያለን በገጠርም በከተማም በሁሉም ሀገረ ስብከቶች ያለን ምዕመናን ዘንድ የዚህ ውሳኔ የዚህ ጉባኤ ውሳኔዎች ተፈጻሚነታቸው መጥተው እያንዳንዳቸውን እንዲነኩን እንጠብቃለን። ለዛም ለማገዝ ሁሉም መዘጋጀት አለበት። ከዛ ውጭ ግን ብዙ ወሳኝ ጉዳዮችን የያዘ ነው። ይሄ 16ኛው ነጥብ በተወሰነ መልኩ በአንገብጋቢነት ያልተነሳ ነው። እንግዲህ አሁን ላይ በብዙ የሀገሪቱ አካባቢዎች በኋላ ላይ እንደምናየው እንደ ሰላሌ፣ ሰሜን ሸዋ ሰላሌ ሀገረ ስብከት ሊጠፋ የደረሰ፣ ሊጠፉ በቃ እዚህ አካባቢ አንድ ሀገረ ስብከት ነበር ጠፍቷል ለመባል የደረሱ አይነት አካባቢዎች አሉ። ስልታዊ በሆኑ በመጋረጃ ስር በሚከናወኑ ስራዎች ምዕመናን እንዲጠፉ ቤተክርስቲያን እንድትጠፋ የሚደረጉ ስራዎች አሉ። እልቂቱ አለ ወዘተ ወዘተ ማለት ነው። ዋናው ጉዳይና ትልቁ አጀንዳ ይሆናል ብለን ባለፈውም ብለን ነበር። የነዚህ አሁን በእነዚህ መግለጫዎች ላይ በተለይ ከተራ ቁጥር 10 ጀምሮ ከጦርነቱ ጋር በተገናኘ ወቅታዊ ሰላም እጦቱ ጋር በተገናኘ የተቀመጡ ነጥቦች አሉ። ግን እንግዲህ እዛ አካባቢ ያሉ ባለድርሻ አካላትን በትክክል ለአባቶቻችን አላስረዱም ብለን የምንለው ጥቃቱ ስርዓታዊና መዋቅራዊ እየሆነ ነው ያለው። ኦርቶዶክስ ጠልነት ስርዓት ሆኗል። ይሄ በአባቶቻችን ዘንድ አሁንም በበቂ ሁኔታ አጀንዳ አልሆነም። ከዚህ በላይ አጀንዳ መሆን መቻል አለበት። ያውቁታል። አንዳንዶቹ ሪፖርቶቻቸው ላይ ዘገባዎቻቸው ላይ እናያለን። እየተሽኮረመሙ በፍርሃት በሆነ ነገር የተሸበቡ እንትን እያሉ ነው። ይሄ ፍርሃትና መሸበቡ ግን ይሉኝታ ለሚገባው ምናምን ሲሆን ነው እንጂ አሁን ይሄን እኛ ዝም ስንል ዝምታውን አጋጣሚ የተጠበቀ ቤተክርስቲያንን ማጥፋት ለሚፈልግ አካል መሆን ያለበት አይመስለኝም። ሳያውቅ የሚያደርገውን ከድርጊቱ አውቆ መንቃት መመለስ መቻል አለበት እና በግልጽ የታዩ ጉዳዮችን በዝምታ አመሳስሎ አለሳልሶ የማለፍ ሁኔታ አለ። እዚህ 10ኛው ነጥብ ላይ በቤተክርስቲያን መዋቅር ላይ የሚደርሰውን ማንኛውንም ጥቃት በየደረጃው በሕግ አግባብ መቋቋምና መከላከል እንዲቻል በየአህጉረ ስብከቶች የሕግ አገልግሎት ኮሚቴ በማደራጀት የሚደርሰውን ጥቃት ለመቋቋም ቃል እንገባለን ብለዋል። ይሄም እንግዲህ ቃል የገቡ ሰዎች ባለመስቀል ናቸው፣ ባለማተም ናቸው፣ ባለቆብ ናቸው፣ የሃይማኖት ሰዎች ናቸው። ስለዚህ በደንብ ተግባራዊነቱን በአጭር ጊዜ ውስጥ እንጠብቃለን። በጠይም አጠያይሞ ለመግለጽ የተሞከረ ነገር ግን አለ። የሚደርስ ጥቃት አለ። በቃ በቤተ ክርስቲያን መዋቅር ላይ የሚደርስ ማንኛውም ጥቃት ነው የሚለው እና ይሄም ወደ ሕግ መሄድ የሚችል ነው። ከጦርነቱ ባሻገር ብዙ የሚደርስ ጥቃትና ችግር አለ።
በእርግጥ ያው መዋቅራዊ እኮ ነው። መዋቅራዊ ከሆነ በነገራችን ላይ አይጻፍም። እኔ በአንድ ቦታ ላይ ከሆንኩ ያለሁት የተሰየምኩት ወይም ደግሞ የተሰጠኝ title ሌላ ይሆናል፣ የምሰራው ግን ሌላ ይሆናል ማለት ነው። ስለዚህ መዋቅራዊ ሲሆን ልክ እንደዛ ነው። Financial በገንዘብ ድጋፍ አለው፣ የሎጂስቲክስ ድጋፍ ይኖረዋል፣ ሌሎችም ተጨማሪ ድጋፎች ይኖራሉ ማለት ነው። ያ የሚጠፋው ቅድም በተባለው ልኬት ጉዳዩን እያሳዩ እያስረዱ እንግዲህ እዚህ ውስጥም ያለው የሀገሪቷ አካል ሊያውም ከ70%ቱ 80%ቱ የሀገሪቷ አካል የሆነውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ኦርቶዶክስ እምነት ተከታይ የሆነውን ነው። ስለዚህ መዋቅራዊ ከሆነ ሊመለስ የሚገባውን በዛ ልኬት ነው ማለት ነው። ቀደም አንተ እንዳነሳሁም አንዳንዴ መቼም ሰው መረጃዎችን ምንድን ነው ጉዳዮችን ያውቅና ማስረጃዎችን ግን ሊያጣ ይችላል። ስለዚህ እነዛን ደግሞ ማስረጃዎች በየሀገረ ስብከቱ ላይ ለሚገኙ ሰዎች እንግዲህ ከተመጣና ለሕግ ክፍል ከመድረስ ከጀመረ ያንን ጉዳይ ማሳየት ይቻላል ማለት ነው።
አዎ እውነት ነው። አሁን የህግ እንዲቋቋም ወይ ደግሞ ይቋቋማል የተባለው የህግ አገልግሎት ኮሚቴም አንዱ ሊፈታቸው ይችላል ተብሎ የሚጠበቁ ወይ ደግሞ ቢያንስ ወደ ህግ ማምጣት at least ጉዳዩን ጽፎ ሰንዶ ማስረጃ አድርጎ ማሳየትም አንዱ ጉዳይ ነው። ይሄ እስካሁን እንግዲህ መዋቅሩ እስካሁን በመዋቅሩ ይሄ እስካሁን አለመደረጉ ራሱ የሚያስቆጭ ነገር ነው። ብዙ ችግሮች ናቸው ያሉት። በአንዳንዶቹ ሀገረ ስብከቶች ሪፖርታቸው ላይ እንደታየው ቤተክርስቲያን ሆኖ የማያውቀውን ቤተክርስቲያን ግብር ካልከፈለች፣ ቤተክርስቲያን ታክስ ካልከፈለች፣ ግብር ካልከፈለች የተባለ ህንፃዎቿ የሚታሸጉበት፣ ገቢ ማግኘት እንዳትችል በቤተክርስቲያን ቅጥር ግቢ ውስጥ ያሉ የንዋያተ ቅዱሳት መሸጫዎች ሁሉ መጥተው እየታሸጉ፣ እንግዲህ በየትኛውም ቤተ እምነት ግብር አይከፍልም እና ይሄ በሀገሪቱ ሕግ exempt ናት፣ የእምነት ተቋማት exempt ናቸው። ነገር ግን እንደዛ ይደረጋል። እንግዲህ ቤተክርስቲያን በገዛ ሀገሯ ስደተኛ ስትሆን ማለት እና ይህንን አሁን መደበኛ ሆነው ታጥቀው በየጫካ ያሉ የሚገድሉ እነዚህ ቡድን በነዛ ማላከክ የማይቻል ነው። የመንግስት መዋቅር የሚፈጽማቸው ድርጊቶች ናቸው ማለት ነው። እና ይሄ ቅድም እንዳልነው በአንድ በኩል ኦርቶዶክስ ጠልነት በጣም በግልጽ እየታየ ነው ያለው። በሌላ በኩል ደግሞ በሆነ አካባቢ ያለውን የመንግስት መዋቅር ይቆጣጠሩና ለራሳቸው ፍላጎት ለራሳቸው የእምነት አጀንዳ ይጠቀሙበታል። የአንዱን እምነት ገፍተው የአንዱን እምነት ለማስፋፋት የራሳቸውን እምነት ለማስፋፋት ይጠቀሙበታል። እና እንደዚህ እንደዚህ ያሉ ሁኔታዎችን ወደ ፍትህ ወደ ህግ መውሰድ ያስፈልጋል። ቢፈታም ባይፈታም ወደ ህግ መውሰድ ያስፈልጋል።
እውነት ነው።
እና በዚህ ረገድ ከፍተኛ ስጋት እና ችግር ውስጥ ያሉ ሀገረ ስብከቶች እንዳሉ ተጠቅሷል።
በእርግጥ ይሄንን እውነት ለመናገር ማለት ነው እንግዲህ በአደባባይ ላይ አይደለ የአደባባይ ፀሐይ የመቆም ስለሆነ በግልጽ የሚታወቅም ጉዳዮች ስለሆኑ እንደው ለመስማት ካለመፈለግና ጉዳዩን በቃ በፍጹም እንዳይደርስ ከማድረግ በስተቀር በግልጽ ኦርቶዶክስ በመሆናቸው ብቻ ባለማተቦች በመሆናቸው ብቻ መዋቅራዊ ነው የምንለው እኮ ከዚህም አኳያ ስለሆነ ነው። ስለዚህ ከስራ ቦታቸውም በአንድም ሆነ በሌላ ሽፋኑ ግን ሌላ ሊሆን ይችል ይሆናል። የሚያሳየው ግን ማለት ነው የሚያሳየው አጠቃላይ ሁኔታውን ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ በመሆናቸው ብቻ ከመዋቅሩም ከፖለቲካውም ከቢዝነሱም ከተለያዩ ጉዳዮች ላይ ግን እንዲወጡ እየተደረገ ነው ያለው ማለት ነው። ስለዚህ ይህንን ጉዳይ እንደ ቤተክርስቲያን ልጅነት ሁሉም በሚችለው አቅም እንግዲህ የመዋቅሩም አጋዥ መሆን ያስፈልጋልና እንዳጠቃላይ መቼም የሚወጡ ነገሮች እንዳሉ ሆኖ ያው ቅድም እንደተባለው አፈጻጸም ላይ ነው በጣም ከባዱ ነገር የሚሆነው ነው እና ምንስ ነው መደረግ ያለበት? እስቲ እዚህ ላይ መጨረሻውን እናድርግና የዛሬው መርሃ ግብራችንን እንቋጭ።
እንግዲህ አፈጻጸምን በሚመለከት የብዙ ጊዜ ችግራችን ነው ብዬ ነው የማስበው። የቤተ ክርስቲያን መሪ እቅድ የሚባለው strategic እቅድ የሚባለው ስልታዊ እቅድ የሚባለው ጉዳይ መወራት ከጀመረና ብዙ ተስፋ ከተጣለበት ረጅም ጊዜ ነው። ምን ላይ ደርሶ እንደቆመ ምናልባት ምንተንግበርም ጠይቃ መረጃውን ብታደርስ ጥሩ ነው። እንሞክራለን በዚህ ፕሮግራማችንም እንዲያው መሪ እቅዱ ምን ምን ጉዳዮች የተኮሩበት ነው፣ የት ደርሷል የሚለው ያስፈልጋል። ብዙ ጊዜ ይወራል፣ ብዙ ጊዜ ይባላል፣ ነገር ግን ሲተገበር አይታይም ማለት ነው። ራሱ ጉባኤውን እንደ ስኬት የመቁጠር አይነት ችግሮች አሉ። ከዛ ወጥተን ጉባኤው ላይ ያወራነውን ነገር ደግሞ ተግብረን ማሳየት ያስፈልጋል። ይሄ ጥገናዊ በሆኑ መንገዶች የማይለወጡ መሰረታዊ የሆነ ለውጥ የሚፈልጉ አስተዳደራዊና የአሰራር ክፍተቶች አሉብን። እነዚህ ላይ ትኩረት ማድረግ ያስፈልጋል። እንግዲህ እነዚህን ደግሞ የበለጠ ወሳኝ የሚያደርገው አሁን ከነዚህ በመነሳት ቅዱስ ሲኖዶስ እነዚህን ምን ያህል አጀንዳ አድርጎ ይወያይባቸዋል፣ ራሱ ከዚህ ጉባኤ ጥያቄ የቀረበለት ማለት በጣም ትልቅ ነገር ነው። ለምን አህጉረ ስብከቶች በተሰባሰቡበት ጉባኤ ላይ ቤተክርስቲያን የአስተዳደር የፋይናንስ ስርዓቷ እንኳን የቤተክርስቲያን እኮ የመንግስት ራሱ ወደ አንድ ቋት እየገባ ከዛ የሚሄድበት ሁኔታ አለ። ያ ምን ያህል ውጤታማ እንደሆነ ማየት ያስፈልጋል። ቤተክርስቲያን ደግሞ ይሄ ገንዘብ የሚባለው ነገር በጣም አስፈላጊዋም እንደገና ጠላቷም እየሆነባት የመጣ ነው ለቤተ ክርስቲያናችን። ለምን ከቤተ ክርስቲያን ገንዘብ አገኛለሁ በሚል የአገልግሎት ጥሪ፣ ፍላጎት፣ ዓላማ፣ ተነሳሽነት እግዚአብሔርን ደስ ለማሰኘት ቅዱስ ዳዊት እንዳለው እግዚአብሔርን ደስ ለማሰኘት ላገልግል የሚል ተነሳሽነትና መንፈሳዊነቱ ሳይኖራቸው ሰዎች ለገንዘብ ብቻ ብለው ወደ ቤተክርስቲያን መዋቅር የሚሰገሰጉበት፣ ሙስናው እንግዲህ ሰው ለመቀጠር ይህን ያህል ይከፍላል፣ ይህን ያህል ይከፍላል እየተባለ ስም የሚጠፋበት በጣም ከጽድቅ ቤት እንግዲህ ለኩነኔም የሚሆን ሐሜት የሚፈልቅበት ሁኔታ እየፈጠርን ያለ ነውና ለቤተክርስቲያን እንድትስፋፋ፣ እንድትለማ፣ በምዕመናን ሀብቷ እንድትበዛ ደግሞ በገንዘብ ስራዎችን መስራት ያስፈልጋል። አብነት ትምህርት ቤትም ገንዘብ ይፈልጋል። አገልጋዮች ገጠር ድረስ ሄደው እንዲሰብኩ አይደለም። አሁን ደቡብ ኦሞ ሀገረ ስብከት የመሳሰሉት እየተሰሩ ያሉት መኪና የማይገባባቸው በሞተር እየተካሄደ ወዘተ።
ማህበረ ቅዱሳን እኮ እዚህ ላይ እኮ እውነት ለመናገር የስብከተ ወንጌል ክፍሉ እንግዲህ የብፁዕ አቡነ ፊልጶስ ጋር በመሆን በጣም ሰው ላይ የሚሰራባቸውም
እንደዚህ አይነት ስራዎች አሉ። ለዚህ ሁሉ ገንዘብ ያስፈልጋል። ገንዘቡ ደግሞ ወደ አንድ ቋት ካልመጣና በስነ ስርዓት ካልተያዘ ቤተክርስቲያንን የንግድ ቤት ነው የሚያደርጋት። ጌታችን ሻጮችና ለዋጮችን በጅራፍ አድርጎ ገርፎ እስከ ማስወጣት፣ ለምን ምራቅ በተፉበት ላይ እጁን ያላነሳ አምላካችን ያለ ቤተክርስቲያን በገንዘብ ላነቀዟት ንግድ ቤት ወንበዴ ዋሻ ላደረጓት ግን ጅራፍ አንስቷል ጌታችን ማለት ነው። ለምን እዛ ድረስ የገንዘብ ጉዳይ እዛ ድረስ ጥንቃቄ ያስፈልገዋል በሚል ነው ወደ አንድ ቋት ይምጣ
እኔ እንደው ተጨማሪ
አለቃ ይኖረው የሚል አይነት ጥያቄ ተነስቷል። ይሄ ለቅዱስ ሲኖዶስ ትልቅ ግብዓት ነው፣ በጣም ትልቅ ግብዓት። ሌሎች እዚህ ውስጥ የተነሱ ቅዱስ ሲኖዶስ ውሳኔ እንዲሰጥባቸው የቀረቡ ጉዳዮች አሉ። እነዛን ሁሉ ቅዱስ ሲኖዶስ ወስዶ ቀጥሎ የሚሰጣቸው መመሪያዎችና ውሳኔዎች ደግሞ ተግባራዊነታቸውን የበለጠ ከፍ ያደርጋል ተብሎ ይታሰባል። እንግዲህ
መልካም፣ እንግዲህ ያው በዋናነት ያው አፈጻጸም ላይም ጭምር ስለሆነ እንግዲህ ቅዱስ ሲኖዶስ የሚያወጣውን መመሪያ እንግዲህ ታች ድረስ ያለው በመዋቅር ደረጃ ሁሉም ያለው እንግዲህ ባለው ስልጣን መሰረት የቅዱስ ሲኖዶስን መመሪያ በደንብ ሊያስፈጽም ይገባል። ሌሎችም በማህበራትም በምን ደረጃም ያሉትም እንደየድርሻቸው ማለት ነው። እንደየድርሻቸው ግን ለቅዱስ ሲኖዶሱ ለሚያወጣው ውሳኔ ተፈጻሚ እንዲሆን ግን ሁሉም የድርሻውን መወጣት ይገባዋል ማለት ነው።
ያስፈልጋል። ስንጠይቅም ነው ቅዱስ አጥቢያዎቻችን ላይ መጠየቅ እንችላለን። ወረዳ ቤተ ክህነታችን ላይ፣ ሀገረ ስብከታችን ላይ በየደረጃው ሰራተኞችም እንደገና ምዕመናንም ማናቸውም የቤተክርስቲያን ልጆች ሁሉ በቅዱስ ሲኖዶስ ይሄ ተወስኖ አልነበረው፣ ይሄ እንዲሆኑ አልነበረው፣ የት ደረሰ ብሎ መጠየቅ ያስፈልጋል። ያም ነው ውሳኔዎችን ወደ ተግባር የሚቀይረው። በመምሪያዎች፣ ሀገረ ስብከቶች እነዚህ ሁሉ ደግሞ የበለጠ ትልቅ ኃላፊነት አለባቸው ለቅዱስ ሲኖዶስ ውሳኔ አፈጻጸም። መልካም ነገሩ ቅዱስ ሲኖዶስ ላይ የሚወስኑት የቅዱስ ሲኖዶስ አባላት ሊቃነ ጳጳሳቱ ሀገረ ስብከቶቻቸውን ራሳቸው በቀጥታ የሚቆጣጠሩበት ምቹ የሆነ መዋቅር አለና እያንዳንዳቸው በሀገረ ስብከታቸው ተፈጻሚነቱን የማረጋገጥ ጉዳይ ላይ ትኩረት አድርገው ይሰራሉ ብለን ተስፋ እናደርጋለን።
መልካም እንግዲህ
እኔ ስለ ድምፄ ዛሬ ጥቂት የድምፅ ችግር ነበረብኝ። ለሱ እንግዲህ በየመሃሉ ስለነበረው ይቅርታ ጠይቃለሁ። ከ editing ወይ ደግሞ ከእርማት ስራ ለሚያልፈው ማለት ነው።
ወደ ምንተ ንግበር ሚዲያ ተከታታዮቻችን እንግዲህ ሰሞነኛ የተሰኘውን መርሃ ግብራችንን እንግዲህ ለዛሬ ያዘጋጀ ነው ይህን ይመስል ነበረ። እንግዲህ ሁላችሁም በያላችሁበት መርሃ ግብሩ ለሌሎችም ደግሞ እንዲደርስ like፣ share፣ subscribe እንግዲህ እንድታደርጉ እያሳሰብን በሳምንት በሌላ መርሃ ግብር ድረስ እስክንገናኝ ድረስ መልካም ጊዜ።
ቸር ይቆየን።